ለምንድን ነው እስራኤል ይህን የምታደርግ? ዝም ብላ በተቀመጡበት እነዚህ ምስኪን ሰዎች ሰርተው እየበሉ ልጆቻቸውን እያስተማሩ ባሉበት ዝም ብላ ገባች ወታደሮቿን ይዛ።
ያው መነሻውን ያው ሁላችን የምናውቀው ነገር ነው። ግን ለምሳሌ ሐማስ የሚባለው አሸባሪ ቡድን ነው ያን እንትኖች ችግሩን የፈጸመ አይደል? እና ሐማስ የሚባለው አሸባሪ ቡድን ከፈጸመ ተመጣጣኝ፣ ለምሳሌ አንድ ሐማስ ወታደር እዛ አካባቢ ስላየሽ ወይም ለምሳሌ እንበልና አንድ አማጺ ቡድን በተለያዩ ጦርነቶች ላይ የአማጺ ቡድኖች የሆነ አካባቢ ላይ ይታያሉ። ግን ገበያ መካከል ከሆነ ወይ ሆስፒታል አካባቢ ምናምን ከሆነ ለሰላማዊ ሰው ተብሎ ጥንቃቄ ይደረጋል።
ማን እንደተጠነቀቀው? እነሱ ተጠንቅቀው ሲገሉ ተጠንቅቀው ነው። ቆይ ቆይ፣ ትምህርት ቤት ነው ይሄ፣ ህፃን ነው። ማይክሮዌቭ ውስጥ ሲጨምሩ ህፃናቶችን፣ አባትና እናትን አስረው ህፃናቶችን የ6 ዓመት የ4 ዓመት ወንድ ሴት ሲደፍሩ እነሱ እንደዛ አድርገዋል እንዴ? ዓለም በሙሉ አረብ በሙሉ እልል ነው ያሉ። እነ ኢራን አይተህ ከሆነ አንዳንድ የተገደሉ የሐማስ መሪዎች ቱርክ የነበሩ ሲሰግዱ አይታቸዋል። ይሄን ዜና አይተው ይሆን ድንገት? እንደው እስራኤል ዝም ብሎ ሰው ቁጭ ባለበት ሂዳ ተዋግታ ከሆነ እኮ እኛም አንለቃትም። ከአንተ ጋር ልሆን።
ግን አሁን even ማለት ነው አሁን ዛሬ በምን ቲቪ normally በኢቲቪ በምን ቲቪ እንደሆነ እንጃ እኔ ዝም mute አድርጌ ድምፁ ነው እንትን ስንል ነበር፣ ሳይ ነበር ሰው እያወራ ስለነበርና አገሩ normally ሙሉ በሙሉ ነው የማየው ሀገር አሁን ስለ ፍልስጤም ስታዩ አገሩ ሙሉ ለሙሉ ፈርሷል። ሰውም የለም። የሆነ በእርዳታ ሳህን ይዘው እንትን የሚሉ ሰዎች ብቻ ነው የሚታየው። ማለት እንደዛ እስኪሆን ድረስ እኔ እኮ ምን መሰለሽ አሁን ቅጣት እኮ ተመጣጣኝ፣ ለምሳሌ even civilians እነሱ እንደዛ ስላደረጉ እኛም ሲቪሉን መጨፍጨፍ አለብን ብሎ እንኳን ቢያደርግ
እየተኮሱ ነዋ። እየተኮሱ ከ2 ቀን በፊት እኮ ተኩሰዋል። በዛ ስር ሆኖ ጉድጓድ እኮ መሬት ከተማ አድርገውታል። ስሩን እየተኮሱ እኮ ነው። አሁን 50 በህይወት ያሉ ልጆች ይዘዋል። አሁን እኔን history ላይ ሄደህ ብታየው አንዱ እሱ ነው። የዛሬ 2 ወር በፊት ስናየው ሰውነት አካል የነበረው ሰው አሁን ግን ልክ በሂትለር እንደተሰራው ነው የተሰራ። አብያተር ይባላል ልጁ። Normal ወጣት ልጅ ሊዝናና ሄደ፣ ከ vacation የተመለሰ ሊዝናና በሄደበት የገቡበት ከተማ ውስጥ አፍሰው ወስደው ያደረጉትን ልታይ ትችላለህ። ለምንድን ነው የእስራኤል ሲሆን ማየት የሚከብዳችሁ? አብዛኛው የእስልምና ምን ማለት ነው ተመጣጣኝ?
ግን ተመጣጣኝ ነው። አሁን ተመጣጣኝ ነው።
እስኪ አንድ ነገር ልንገርህ፣ እኔ አላረገውም። ቤትህ መጥቼ ሁለት ልጆችህን አረድኩብህ። እኔ ቤት መጥተህ ህፃን ልጅ የለኝም። ማንን ነው ልታርድ የምትችለው? መልስልኝ እስኪ። ማንን ነው ስታገኝ የምትመታው?
እና ተመጣጣኝ ያገኘውን እኮ የተወሰነ ልታደርግ ትችላለች። ግን አሁን እኮ already 90 አሁን ለምሳሌ እኔ ቅድም DeepSeek እንትን ላይ ገብቼ እያየሁ ነበር ጎግል ላይም ማለት ነው፣ ሳይ የሞቱት ሰዎች ቁጥርም ሲነጻጸር ለምሳሌ እዚህኛው ላይ ንጹሐን የሞተው ማለት ነው በእንትን ውስጥ ከእስራኤል ላይ 1900 ምናምን ነው የሚለያየው። እዛኛው ላይ ግን ሐማስ ላይ ግን ከ70 እስከ 90 ሺህ ይላል እንትኑ ማለት ነው ያየሁት።
90,000?
ብዙ ነው ያለው የሚል አይቻለሁ።
ቶቶ ዝም ብሎ አይ ነው ጉግልን ልታምን አትችልም።
ከተማው ሙሉ ጠፍቷል።
እየነገርኩ ነው። አንዳንዴ የእስራኤልን ዜና ተመልከት። ብዙ እስራኤል ጊዜ የላትም ዓለምን ለማስረዳት። ግን የእስራኤል ዜና ቢገባም በእንግሊዝኛ Israel news ብለህ ደግሞ ስታይ ምናልባት mind ሚዛን ይሆናል። እኛ እስራኤል ወታደሮች ሐማስ ከተማ ውስጥ ገብተው ወይም ጋዛ ገብተው ሰው ቢገሉ ዝም ብለው ምንም ሳይደረግ ከመሬት ተነስተው በጣም ነው የምናዝነው። ሁሉም እንደ ሰው ያሳዝኑናል። ፍልስጤሞችም ነፍስ ነው ያላቸው፣ ጌታ ሞቶላቸዋል፣ ይገባናል። የጀመሩት እነማን ናቸው? እንደ እየተተኮሰባቸው እኮ አሁንም እኮ ሚሳኤል ይልካሉ ቴልአቪቭ፣ አሁንም እኮ ሌሎች ከተሞች ላይ ሚሳኤል ይልካሉ። ምንድን ነው እያደረጉ ያሉት? እነሱ ሁለት ሶስት የሆኑና ተኩሰው ተኩሰው እስራኤል ልትመልስ ስትል መርጣ እንግዲህ በወንፊት አትነፋ ሰው ነው። ሮጦ ሄዶ ሆስፒታል ውስጥ ይገባል። ሮጦ ሄዶ ህጻናት መዋለ ህጻናት መማሪያው ጋር ይገባል። አንተ ለቤተሰብ ካላሰብክ እንዴ፣ አንተ እኮ አንድ ነገር አድርገህ ፖሊስ ቢያሯሩጥህ እንደሚገል ቤተሰቦችን ካወቅክ እኮ ወደ ቤትህ አትሄድም አይደል እንዴ? እነሱ ግን እሱን ነው የሚያደርጉ። Plus ደግሞ እስራኤል ዝም ብላ አይደለም። ስንት የ terrorist organize ነው የምትዋጋው?
አሁን ይተኩሳሉ ሐማሶች አሁን አሁንም ይተኩሳሉ እንደ normally አሁንም እንትን እያሉ ነው።
No.
እኔ አሁን እንደዛ አልሰማሁም። ሐማሶች ተኩሰው እንደዚህ ጎዱ አላየሁም።
ይተኩሳሉ። ስማ፣ ሂዝቦላ ልቁጠርልህ ለስንት እንደመጡባት። ሂዝቦላ by the way ፍልስጤሞችን ብላ ሁሉንም አትጠቅልል። ቤተልሔም የፍልስጤሞች ከተማ ነው። ሽኬም የፍልስጤሞች ከተማ ነው። ራማላ የፍልስጤሞች ከተማ ነው። መሐመድ አባስ የሚኖርበት ዌስት ባንክ የፍልስጤሞች ከተማ ነው። ኬብሮን ፍልስጤሞች ነው የሚኖሩ። እጅ ስላላነሱ እስራኤል ላይ አዳምጠኝ፣ እጅ ስላላነሱ terrorist ላይ ስላልነኩ አልተነኩም።
እነዚህ ምን ማለት ነው?
አሁን ይኸው እየኖሩ ነው። አዛዎች ግን እናጠፋቸዋለን ብለው ጉድጓድ ቆፍረው ከተማ አምስት የእስራኤል ትንንሽ ከተማዎች ገብተው ህፃን የለ፣ ወንድ የለ፣ ሴት የለ፣ አዛውንት የለ። ሊሰሩ የመጡ ፊሊፒን still ተይዘዋል። አንዳንዶችን እስራኤል በእስረኛም ቀይራለች አብራ። Still ታስረዋል ወንድሜ፣ still ይተኩሳሉ። የያዛችሁትን እሺ፣ አንድ እስረኛ በ1000 ምናምን ነፍሰ ገዳይ ነው የሚወጡት። እሺ እንስጣችሁ፣ ውሰዱልን። ውሰዱልን። ቀን በፊት ሐማስ የሚለቀውን ተመልከት።
አሁን እነዛም አሸባሪ ናቸው። እኔም እጸየፋቸዋለሁ እኮ አሁን እኮ ሐማሶችን እኮ እጸየፋቸዋለሁ።
እና አሸባሪ ማንን ነው የምትለየው?
አንቺ
እና አሸባሪ ማንን ነው የምትለየው?
የተረድተሽኝ ከሆነ ማለት ነው። አሁን ባየሁት እኔ መቼም ሰው በሚሰማው በሚያየው አሁን አንቺ ስትነግሪኝ የሆነ ማገናዘበው ነገር አለ። እኔ እና ልክ አንቺ ስትነግሪኝ እንደማገናዝብ ሁሉ ልክ በቲቪ ሳይ በምናምን ሳይ ሲታይ already ፍልስጤም ላይ even በኢትዮጵያ ቴሌቪዥኖች ማለት ነው በፋና በዋልታ ምናምን በቲቪ ስታይ ሲደበደብ የምታየው ዝም ብሎ አሁን innocence የሆኑ ሰዎች ሲመቱ ስታያለሽ። በቃ አሁን እኔ detail ያለውን እንግዲህ አንቺ
Innocence የሆኑ እኮ ነው ባይበዝ የሚባል family አይተሃል?
አንቺ እያወራሽ ነው።
ስለ ባይበዝ ሺሪ ባይበዝ የምትባል ከነ ሁለት ልጆቿ walk አድርገው ወስደው ያረዷትን ሁለት ህፃናት፣ የ3 ዓመት ልጅ፣ የ4 ዓመት ልጅ እና የ8 ወር ልጅ።
Detail ያለውን አንቺ ነው የምትነግሪኝ። አሁን እየነገርሽኝ ነው።
አባትየውን ግን በ400 ምናምን ቀኑ ለቀቁት። እሱ እንደሞቱም አያውቅም። ቤታቸው ቁጭ ብለው አንተ ራት እየበላህ ሀገሬ ብለህ ሰላም ብለህ የተውክለት ኑር ስራ በቃ አንገባብን ብለህ የተውክለት ሰው ጋዛ ውስጥ እስራኤል literally 44 ነጥብ ዘግታ ከወጣች ከ2014 ጀምሮ ድርሽ አንልም እኛ ወደዛ 14 ጀምሮ ድርሽ አንልም እኛ ወደዛ የሚሄድ ማንም ሰው የለም። Okay፣ so ምን ትላለህ? ይሄ ቀጥሉ ሌሎቻችሁ ተናገሩ።
Thank you። ማለት የተወሰነ ግንዛቤ ሰጠሽኛል። ልክ እንደዚህ አሁን እኔ እኮ clear የሚያስረዳኝ ሰው ካለ okay። ግን እኔ አሁን ባየሁት ነው ኢትዮጵያ ላይ ባሉ ሚዲያዎች በማያቸው ነገሮች የሚያሳዝን ነገር ያለው እና even እኔ አሁን ስራ ኢትዮጵያዊ ስለሆንኩ አይደለም እስራኤላዊም ቢሆን የሚሰማኝ አይነት ስሜት ነው። አሁን እንደ ሰው ነው የተሰማኝ እንጂ የሆነ የተለየ እንትን አሁን እዚህ ታች ላይ አንዳንድ አላዋቂ ሰዎች የቸሬ ተከታይ የቸሬ ደጋፊ ላይ ቸሬን ቪዲዮ ያየሁት ራሱ ዛሬ ነው። በሚገርማችሁ ከዛሬ በፊት አላየሁትኝም። ግን ባየሁት ባለኝ መረጃ የተሰማኝን ስሜት ነው የነገርኳቸው። ሰው ስለሆንኩ human ስለሆንኩ ዝም ብዬ በጭፍን አልደግፍም ማንንም ቢሆን። እኔ በጭፍን ክርስቶስንም በጭፍን የለም የተከተልኩት። ክርስቶስ ለምሳሌ እንደዚህ አይነት ነው ብዬ ባምን አልከተለውም። ግን መልካም እንደሆነ ስለገባኝ ነው አይደል የተከተልኩ። ስለዚህ ሁሉን ነገር መርምሬ አይቼ ነው ጃጅ ማድረገው እንጂ ዝም ብዬ በጭፍን እንትና የሆነ ሰውን ለማስደሰት ምናምን somebody by the way አንዳንድ ነገር እኔ ግልጽ ማድረግላችሁ እዚህ አይሁዳዊ ኢትዮጵያን ወይም ደግሞ ፈላሻ ኢትዮጵያን ካላችሁ clear ማድረግላችሁ አንዳንዶቹ አውቀው ማለት አለ አይደል somebody ጥቅም ለማግኘት ምናምን አውቀው የሚሸነግሉ ብዙ ስላሉ እኔ ስለማውቃቸው ሌላ time ላይ ሲያወሩ እንደዛ የማይሉ እናንተ ጋር ሲገቡ ግን በቃ መንፈሳዊ ሆኖ ለጥቅም ብለው ማለት ነው። በቃ የእስራኤል ያለ እስራኤል ምንም የሚሆን ነገር የለም፣ በቃ ክርስቶስም ያለ እስራኤል ምንም ማድረግ አይችልም አይነት stuff የሚያወሩት ከጥቅም አንጻር ነው ብዬ ነው የምረዳው ማለት ነው። እነዚህ ሲያታልሉ ነው። እኔ ግን በግልጽ የተሰማኝን ነው የነገርኳችሁ ማለት feel እንዳታረጉብኝ። ምክንያቱም እኔ ወዳቸዋለሁ፣ እስራኤልን ወዳል፣ ማንኛውንም ህዝብ ወዳለሁ። ግን ያ ሲሆን feel ያደረግኩትን ነገር ነው። ከዛ በኋላ ወደ መጽሐፍ ቅዱስ ቅድም ቢኒን ወደ ጠየቅኩት ጥያቄ ሄድኩኝ። ምንድን ነው እንዲሁስ የተለየ እንደዚህ ነው እንደዚህ ሁሉ ሲያደርጉ ዝም የሚባሉት ምናምን ብዬ ወደዛ ጥያቄ ሄድኩኝ። ወደ ጥያቄ ሄድኩ፣ ኋላ ነው የሄድኩት ይሄንን ካየሁ በኋላ እና ከዛ አንጻር ነው እንጂ ወዳቸዋለሁ። እኔ ሀገሬ ልጆች ናቸው። እኔ የተለየ
የሀገር ልጅነት ሳይሆን ለሌላውም ጊዜ ይኸውልህ ቢኒያም፣ ለሌላውም ጊዜ አንተ እንደ ክርስቲያን በጣም በመጽሐፍ ቅዱስ መታጠቅ አለብህ። Because በእምነት የአብርሃም ልጅ ነህና መታጠቅ አለብህ። እስራኤል ላይ ወግን እያልኩ አይደለም። አንተ ወገንክ፣ ሌላው ወገነ አልወገነ፣ እስራኤል እንደሆን ከዚህ በኋላ ትበተናለች ማለት ህልም ነው። በቃ ህልም። እስከ መጨረሻዋ ደም እንፋሰሳለን እንጂ አገራችን ለቀን የትም አንሄድም። ይሄ ደግሞ ከኛ የሆነ አይደለም። ከአባቶቻችን ኪዳን እግዚአብሔር በመጨረሻው ዘመን ያደረገው ነው። በዓለምማ ምኞት 6 ሚሊዮን ጀርመን ሲያልቁ እዛ ጋር ነበር የሚቆመው፣ ግን የለም። አሁን በጣም ተዋልደናል። በጣም ብዙ ነን። ጌታ ይባረክ። ማንም እስራኤልን ምንም የማድረግ መብት የለውም። የእውነት ነው። Never again ተብሎ ነው የተጻፈ። እኔ ሁላችሁም አንድ ቀን ወይ ፎቶ አንስቼ ወይ ጀርመን ያላ ፖላንድ ያላችሁ ልጆች ሂዱና concentration camp የነበረበት ቦታ እዩት። Never again። ማንም እስራኤልን አይደለም ቼሬ አይደለም ሌላው እየወጣ ሲሳደብ ቢውል ጥቅም የለውም። የሰው ልጅ የሚያስተውል ሰው፣ አስተዋይ የሆነ ሰው ግን ለምንድን ነው እስራኤል የሚጠምዷት? ምንድን ነው ይቺ ሀገር ያደረገች? እኔ እንዳንድ እስራኤላዊ ወንድሜ ቢንያም ልንገርህ፣ እንዳንድ እስራኤላዊ እስራኤል ተነስታ ዛሬ ወይ ኢትዮጵያን ወይ ኤርትራን ወይ ሱዳንን ወይ ኬንያን ዝም ብላ ወጋች ቢባል እኔ ነኝ አፍ የምከፍተው። ብዙ እስራኤላውያኖች አሉ።
የፈለገ ቢሆን የማይስማሙ okay አሉ። ዝም ብላችሁ ሳታጠኑ October 7 2 ዓመት አልሞላውም እንግዲህ ገና የዓመት ከምናምን ቁስል ሳይድን ወጣቶች ታስረው ገብተው እራብ አልጀዚራ አረብ የሚለውን እዩትና ግቡ። ወደዛ ወደዛ ወደታች እያደረጋችሁ ስትሄዱ የተጠለፉት ልጆች ታያቸዋል። የ19፣ የ18፣ የ17 already 20 ዓመት 21 ዓመት የሆናቸው ሰዎች ማለት ነው። ለምን ተያዙ? October 7 ምንድን ነው በሉና ጉግል አድርጉ፣ YouTube ላይ ተመልከቱ። እኛ እስራኤል እንድትወዱ እየጋበዝናችሁ አይደለም። ከጌታ ጋር ተጣበቁ። የእግዚአብሔር ሰው ግን አይዋሽም። በጣም ነው የማዝነው። ቢኒ ቢና ላይ የምትለው ነገር ካለ ቀጥል። ቢኒያም ባህር ዳር ግን ልፈርድብህ አይደለም።
ህብረቱ ይፈቀድልኝ። በጣም ይቅርታ።
Thank you። አሁን እኮ አስረዳሽኝ፣ አመሰግንሻለሁ። ማለት እንደዚህ አይነት እኮ በጨዋ ያለሽን ሀሳብ የሚነግረኝ ሰው እኔ ደስ ይለኛል ያለውን ሀሳብ ማለት ነው። ግን ዝም ብሎ ጃጅ የሚያደርጉ ሰዎች ግን እንትን በሏቸው።
ቢኒያም
አቤት።
ቢኒያም፣ አንተ የጋዛ ሰርጥ ሰዎች ወደ እስራኤል ስንት መቶ ሺህ ገብተው እንደሚሰሩ ታውቃለህ?
አቤት። አቤት።
ከ October 7 በፊት?
አላውቅም፣ አላውቅም።
Okay, thank you። እኔ እነግርሃለሁ። ከዛ በፊት የሚሰሩ የነበሩ፣ ከ October 7 የሚሰሩ የነበሩት ከ100,000 በላይ ነው ሰራተኛ ወደ እስራኤል ገብተው ደንበሩን ገብተው ፍቃድ ያላቸው የሚገቡ ሰዎች ከ70,000 እስከ 100,000 ይታሰባሉ። በዛ በ October 7 ማለት የተጠና ነው። በጣም የተጠና ነው። ለ3 ዓመት ለ4 ዓመት ጥናት አድርገው የገቡበት ነው። እያንዳንዱን ቤት ያውቁታል። የማን የማን ቤት ስንት ሰው እንደሚኖር ብዙ ሰው። ከዚያ ውስጥ አንድ ክኔሴት የሚሰራ ሰው አለ፣ አልሞግ የሚባል። ልክ አሸባሪዎች እንደገቡ ቀጥታ ወደ እሱ ቤት ነው የሄዱት። እሱም ራሱ ተናግሮታል። በዚያውን ቀን ሲዋጋ የነበረ ልጅ ነው እና አንዳንድ ጊዜ መረጃ ቢኖራችሁ ጥሩ ነው። በዚያን ሰዓት ያ ሁላ ሰው እንዴት ገባ፣ የማንን ቤት እንዴት አወቀ፣ ብዙ ነገር በመረጃ ነው የገቡት። ካርታ ነበራቸው ማለት map ነበራቸው። አሸባሪዎቹ እንዳሉ map፣ ያ ማለት ሰራተኞቹ ናቸው መረጃ ሲያቀብሉ የነበሩ፣ እዚያው ሀማስ ውስጥ የነበሩ እንግዲህ ከ70 እስከ 100,000 የሚገመቱ ናቸው። ስለዚህ አሁን አንተ መተህ እያወራ ያለው እንደ ህዝብ ማንኛውም ሰው ሲሞት ያሳዝናል። ነገር ግን በ October 7 የተደረገውን ድፍን አድርጋችሁ ትታችሁ አሁን የምታዩትን በአልጀዚራ የምታዩትን፣ አልጀዚራ የማን እንደሆነ ራሱ አብዛኛው ሰው ከዚያ ያለው ሰው ከአንዳንድ ሰዎች በስተቀር እውቀቱ ያለው አይመስለኝም። አልጀዚራ የማን ድምፅ እንደሆነ የሐማስ ድምፅ ነው።
ይቅርታ ማለት እዚህ ይቅርታ አንዴ ላቋርጣችሁና ብዙ ዛቻና እንትን ያለ ስለሆነ አይደለም።
ጉግል ማድረግ አንዴ ልጨርስልህ።
ቆይ አንዴ። ብዙ
ቆይ አሞጽ።
ቆይ አንዴ ልጨርስልህ።
ዛቻና እየበዛ ስለሆነ እኔ ለወጣ ነው። አይደለም ማለት እኔ መኖር እፈልጋለሁ ማለት እኔ በማስፈራት መጠየቅ ነው አይደለም።
አይ ነው።
ዛቻና ማስፈራሪያ እኮ ነው። በሞሳድ ተመዝግቧል ምናምን ጥያቄ
ታች እኔ አወራቸዋለሁ፣ እኔ አወራቸዋለሁ። ችግር የለውም ወንድም አለ።
ጥያቄ ነው የጠየቁት። ጥያቄ መጠየቅ የማይቻል ከሆነ ለምን እኔ በሰላም መኖር እፈልጋለሁ።
መብት ነው።
እኔ እኮ ክርስቲያን ናችሁ
No No ተዋቸው እናንተ። ቆይ ቆይ አንዴ comment ኡን ከምዘጋው ተው። זה לא יפה, אל תשאלו, זה לא הצורה שאנחנו צריכים להתקרב עליהם, אוקיי? እረፉ፣ ተው፣ ምንም አትጻፉ፣ mute አደርጋለሁ። ኤርምዬ ሰላም በለን። Plus ደግሞ ቆይ አሞጽዬ ከቢኒያም ጋር ነው ሊጠያየቁ የመጡት፣ መሀል ላይ ገብተን ነው። ከዛ አሞጽዬ ትቀጥላለህ። ኤርሚ ሰላም በለን ከቻል። Tap tap, share, copy link አድርጉ ወገኖች please። ብዙ ሰው እኔን አያኝም እና share አድርጉልኝ፣ ኮፒ አድርጉት። ኤርሚ ትችላለህ? Okay፣ ኤርሚ ሲመቸው ያወራ። ቢኒ፣ ቢኒ ላይ ያለው ቢኒ ላይ አውራው እና ትንሽ ከዛ አሞጽ።
እሺ። እሺ አሞጼ ትቀጥላላችሁ። ያው እነሱ በ politics ኡ ላይ ያለውን ነገር እንግዲህ ሚዲያ የማይዘግበውን አንዳንድ እውነታዎችን ሊያስጨብጡ ሞክረዋል። ሚዲያው በምንድን ነው የተሞላው ከተባለ sensationalism የሚባል ነገር አለ። ይሄ አሁን የ modern media ትልቁ ችግሩ ነው። Sensationalism ደግሞ ማለት በቃ ስሜትን በማነቃቃት ወይንም ስሜትን manipulate በማድረግ በስሜት ላይ መጫወት ነው። ስለዚህ የትኛው ነው most watchable media ወይንም በጣም ብዙ የሚታየው ሚዲያ የትኛው ነው ካልክ ብዙ ስሜትን እንትን የሚል ነው፣ manipulate የሚያደርግ ሚዲያ ነው። ስለዚህ ሚዲያ ላይ ያለው absolute truth ነው ብለህ መቀበልም አንድ ሌላ ችግር አለው ብዬ አምናለሁ። I think በራስህም balanced የሆነ ማለት ከሁለቱም side የሆነ balanced የሆነ ወይንም ትክክለኛ የሆነ view ይኖርሃል ብሎ ለማሰብ ይከብዳል። ምክንያቱም አንድ የሆነ media stream ከሆነ የምትከታተለው የዛ media stream ተጠቂ ነው የምትሆነው። ስለዚህ ከሁለቱም balance የሆነ ነገር እንዲኖርህ በራስህም ወጣት ልጅ ነህ፣ እርግጠኛ ነኝ ብዙ ነገር ማንበብና መጽሐፍ ከዛም በላይ ማድረግ የምትችል ሰው ነው ይመስለኛል ከአወራርህም። ስለዚህ እነሱን ተዋቸው። እንትን ላይ comment ላይ engage አታድርግ። አሁን ከኔ ጋር engage እናድርግ። Comment ላይ ተው፣ ማስፈራራት ምናምን ምናምን
ቢኒዬ በቃ እኔ ልውጣ፣ ተው፣ ደስ እያለኝ ስላልሆነ ልውጣ። Anyways እኔ እስራኤልንም እወዳለሁ፣ እወዳቸዋለሁ። የሆነው ነገር ጥያቄ ፈጥሮብኝ ነበር ነው ያልኩኝ። ለምሳሌ እንትን አስረድታኛለች። ማን ነው ዕብራዊ በጣም ግልጽ አድርጋ አስረድታኛለች። ቅድም ቢኒ አስረድታኛለች። ቅድም ደግሞ አንተም በጥሩ approach በተረጋጋ ሁኔታ በደንብ አስረድተኛል። ጥያቄ ነው የጠየቁ። ጥያቄ መጠየቅ ወንጀል ከሆነ በጣም ይቅርታ አንዳንዶቻችሁ ማለት ነው እዚህ comment ላይ ያላችሁ አላዋቂነት ነው። እኔ ጥያቄ ነው የጠየኩት።
ግልጽ እንዲሆን መጠየቅ ወንጀል አይደለም።
እንዳትወጣ እንዳትወጣ፣ እረፉ። እኔ mute አደርጋለሁ፣ mute አደርጋቸዋለሁ። እኔ אחסום אתכם, תפסיקו בבקשה። ቀጥል ወንድሜ፣ አንተ ተወያይ ከቢኒ ጋር።
እኔ እስራኤልን accept ባልወድ ኑሮ ማለት ነው ለምን ይሄን ያህል መጠየቅ አስፈለገ? በቃ አንድ እንደማይወድ ሰው መኖር እኮ እችላለሁ እንደ አንድ ሙስሊም ማለት ነው። ነገር ግን እኔ መጽሐፍ ቅዱስ አንጻር እቺ ሀገር መነሻም ስለሆነች ሃይማኖትም የማንኛውም ሃይማኖት መነሻ የሆነች ሀገር ስለሆነች እንዴት እንደዚህ ሆነ፣ ይሄ ምን ማለት ነው የሚለው ለማወቅ ጠየቅኩ። አሁን እንደዚህ የሚያውቁ ሰዎች አስረዱኝ፣ ተረዳው። በቃ መጠየቅና መረዳት ይህን ያህል እኔ የሚያናዳችሁ ምን አይነት ሰዎች ናችሁ? አሁን በጣም ብዙ እዚህ ያላችሁ ሰዎች በጣም በጣም ነው ምቾት የነሳችሁ እና በጣም thank you። ሌላ ጊዜ እነዚህ ሰዎች እንትን በሌሉበት ሁኔታ ላይ ገብቼ አወራቸዋለሁ። ምክንያቱም እኔ ደስ እያለኝ አይደለም፣ ቤትም ደስ አላላቸውም።
አትውረድ፣ አትውረድ፣ አትውረድ።
ቤትም እያዩ ስለሆነ ቤት ደስ አላላቸውም፣ ቤተሰቤም ደስ አላላቸውም።
ቢኒያም፣ እኔ ነኝ የጋበዝኩ አይደለም? እኔ ነኝ የጋበዝኩ። ስለዚህ ምንም አሁን በጌታም የሚያምኑ አይሁዳውያን ወንድሞች አሉ። በጌታም የማያምኑ ግን just ስለ አይሁድ ብቻ ደግሞ ቅናትም ያላቸው ወንድሞች አሉ እዚህ ውስጥ። ለዛ
እና እነሱ እየዛቱና እየተሳደቡ ነው። እነሱ አልተረዱኝም እኔን።
ችግር የለውም፣ ችግር የለውም።
ለምን እኔ ችግር በራሴ ላይ ማምጣት አልፈልግም።
እነሱ
እኔ ምንም ችግር አይመጣብህም። ረስሚ የጌታ ምንም አሁን የተናደዱ ስላሉ ስላልገባቸው ነው እንጂ የእውነት መጽሐፍ
ምንም ችግር አይመጣም። አንዳንድ ስላልገባቸው ነው። ይገባቸዋል። እኔና አንተ ዝም ብለን እንትናችንን እንቀጥል። ተዋቸው፣ ምንም የሚያስፈራ ነገር የለም። እሺ፣ አሁን politics ኡን በተመለከተ ያው ከብሩም ሰምተሃል፣ ቅድም ከነበረው ከወንድማችንም ከአሞጽም ሰምተሃል። ይሄ አሁን ፖለቲካው ላይ ትንሽ አንተ ጋር ድምፅ አለ ቢኒ፣ ወይ mute አድርገውና ስማኝና ከዛ ስታወራት on ታደርገዋለህ። Okay, so እሱ ያው information በደንብ በራስህም በቃ balanced የሆነ የተመጣጠነ information ከሁሉም side ለማግኘት እና የራስህን ደግሞ judgment form ለማድረግ ይረዳሃል። እንደዛ ብታደርግ ጥሩ ነው። ሁሉንም አይነት ሚዲያዎችን በደንብ ተመልከታቸው። ምክንያቱም ዓለም ምን ሆናለች ሲባል አሁን ዓለም ብዙ ጊዜ በተለይ እነኚህ mainstream media የሚባሉት በዋነኝነት ሚዲያውን የተቆጣጠሩቱ የሚናገሩት ታሪክ አለ ወይንም story አለ። የሚናገሩት story አንዳንድ ጊዜ ከመደጋገሙ የተነሳ እውነት ነው የሚመስለው። አንዱን ነገር ደጋግመው ሲያሳዩ ያ ነገር እውነት ነው የሚመስለው እና ይሄ በፍልስፍናውም ዓለም ማይንድን በደንብ control ም ለማድረግ የሚጠቀሙበት መንገድ ነው። Anyways እሱ ይሄ secular የሆነው መንገድ ነው። ነገር ግን ከእስራኤል ጋር ስለመቆማችን ምንድን ነው ታዲያ ከእስራኤል ጋር መቆማችን ለፍልስጤማውያንን ስለመበደል ነው ወይ ወይንም ለመበደል ነው ወይስ ከእስራኤል ጋር የሚቆመው? አይደለም። እኛ ለፍልስጤምም እንጸልያለን። አንተ የምታያቸውን ቪዲዮዎች እኔ አይቼ እራራላችኋለሁ። አባት ሆይ በቃ እርዳቸው፣ ይህንን ህዝብ እርዳው። በቃ የማይችሉት ነገር ውስጥ ነው የሚገቡት። ለምንድን ነው የማይችሏቸው? የማይችሉት ነገር ውስጥ የሚገቡት እስራኤል በእግዚአብሔር የተወደደ ህዝብ ነው። አሁንም እንኳን ሐዋርያው ጳውሎስ ሲጽፍልን በሮሜ ምዕራፍ 11 ላይ ታዲያ ይህን ህዝብ ጣለው ወይ እግዚአብሔር? አልጣለውም ማለት አልጣለውም። Okay፣ ስለ አባቶች እስካሁን ድረስ ተወዳጆች ናቸው አለን። ማን ነው ይህንን የሚለን? ጳውሎስ። በየትኛው? በአዲሱ ኪዳን ላይ ስለ አባቶች እስካሁን ድረስ ተወዳጆች ናቸው።
ለአባቶቻቸው የሰጠውን ያንን ቃል ኪዳን፣ የሚባርክሽ የተባረከ ይሆናል፣ የሚረግምሽም የተረገመ ይሆናል የሚለው ዛሬም የታመነ ቃል ነው። የታመነ ቃል ነው። ስለዚህ እንደ ክርስቲያን ደግሞ እኛ ይሄ አሁን እነሱ ያልተቀበሉትን፣ አሁን ይሄ አለመቀበላቸው ራሱ እኮ በቃ በድንዛዜ ነው። ሮሜ 11ን ወንድሜ ቢኒ፣ ሮሜ 11ን ቁጭ ብለህ አጥነው። ቁጭ ብለህ ምንድን ነው እያለ ያለው ጳውሎስ የሚለውን ቁጭ ብለህ አጥነው። አሁን ከቁጥር 1 ጀምሬ እስከ መጨረሻው ባነብልህ ጳውሎስ ለካ እንዴ እንደዚህ ነው እንዴ ነገሩ ብለህ ነው የምታየው። ለምን ካልክ፣ እሺ እንደውም ፈጠን አድርጌ አንድ ጊዜ ሙሉ ምዕራፉን ላንብብልህ please። በቃ በጣም በጥሞና አድምጠኝ። እኔ ቶሎ ቶሎ ብዬ ላነብልህ እሞክራለሁ። እሺ፣ ጳውሎስ አሁን ምዕራፍ 11፣ ሮሜ ምዕራፍ 11 ቁጥር 1 ጀምሮ ሲጀምር እንደዚህ ብሎ ይነግረናል። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ? አይደለም። እኔ ደግሞ አለ ራሱ ጳውሎስ፣ እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያምም ወገን ነኝና። Okay፣ አልጣላቸውም ማለት ገና ሲጀምር መክፈቻውን እንደዛ ብሎ ነው የጀመረው። ለምን ሲባል ራሱ ጳውሎስ ይሄንን የሚጽፍልን፣ ራሱ የሚነግረን ራሱ ማን ነው ሲባል እስራኤላዊ ነው፣ ከአብርሃም ዘር ነው፣ ከብንያም ወገን የሆነ ነው። Okay፣ እግዚአብሔር አስቀድሞ ያወቃቸውን ሕዝቡን አልጣላቸውም አለ። አራት ነጥብ ዘጋለን እዚህ ጋር ቁጥር 2 ላይ። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ጌታ ሆይ ነቢያትን ገደሉ። አሁን ዛሬ እኛ ምንላቸው ቅድም ለዚህ ነው ላስተካከለ የፈለግኩት። እኛ ምንላቸው ነገሮች ምንድን ነው እዚህ ጋር የሚለው? ጌታ ሆይ ነቢያትን ገደሉ፣ መሰዊያዎችንም አፈረሱ፣ እኔም ብቻዬን ቀረሁ፣ ነፍሴንም ይሿታል። ነገር ግን አምላካዊ መልስ ምን አለ አለን። ስለዚህ ስላነሳው ኤልያስ ስላነሳው ጥያቄ ወይንም ስላነሳው ክስ በእስራኤል ሕዝብ ላይ አምላካዊ መልስ ምን ነበረ? ነገር ግን አምላካዊ መልስ ምን አለው? ለበዓል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ። እንደዚሁም በአሁን ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ አለ። በአሁን ዘመን ማን ነው ይህንን የሚለን? ጳውሎስ። ይሄ ታዲያ ስለምንድን ነው የሚሆነው? ቀጥለን እናንብበው። እሺ፣ በጸጋው ከሆነ ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል። Okay፣ እንግዲህ ምንድን ነው? እስራኤል የሚፈልጉትን አላገኙምን? የተመረጡት ግን አገኙት፣ ሌሎች ደነዘዙ። እንዲሁም ዓይኖቻቸው እንዳያዩ ጆሮአቸውም እንዳይሰሙ እግዚአብሔር የእንቅልፍ መንፈስ እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል። አሁን ጌታን ለምንድን ነው ሁሉ ያልተቀበሉት? አያውቁም፣ አላዩትም። በቃ ድንዛዜ መንፈስ ተደርጎባቸዋል። ይህንን ያደረገባቸው ደግሞ እኔ እናንተ አይደለንም፣ እናንተ አይደለንም። ይሄ በመጨረሻው ዘመን ጌታን ሲመጣ ጌታ ማን እንደሆነ፣ የተሰቀለው ያ ክርስቶስ እርሱ መሲሁ እንደሆነ በተረዱ ጊዜ የሚያለቅሱትን መራራ ለቅሶ ሁሉ እናያለን። አሁን እሱ ዘካርያስን ሄደን ሙሉን ዘካርያስ ምዕራፍ 12ን ቁጭ ብለህ በደንብ አንብበው ወንድም አለው። ስለ እንዴት አሮጌውን ኪዳን እንደሚሽር ይናገራል። በብዙ ነገር ብቻ እሱ ላይ ስለ መጨረሻውም ዘመን understand ታደርጋለህ። ለምንድን ነው ቅሬታ የሚላቸው እዚህ ጋር የሚለውንም በዛው ትረዳለህ በሚል ነው። ዓይናቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር አጉብጥ። ማን ነው ይህንን ያለው? ዳዊት። ማዕዳቸው ወጥመድና አሽክላ ማሰናከያም ፍዳም ሆነባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር አጉብጥ ብሏል። እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ። የተሰናከሉት እስኪወድቁ ድረስ ነው? አይደለም። ጳውሎስ ነው የሚለን ይሄንን። አሁን ሙግትህ ከኔ ጋር አይደለም። አሁን ይሄንን በደንብ ስታደምጥ ማን ነው ይሄንን እየተናገረ ያለው? ጳውሎስ ነው። ሮሜ ምዕራፍ 11 አይደለም ማለት ምን የሆኑት የተሰናከሉት እስኪወድቁ ድረስ ነውን? አይ እላለሁ አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። እኔና አንተ የዳንነው በእነርሱ በደል ነው። መዳን ለእኛ የመጣው በእነርሱ በደል ነው። ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን?
ጥያቄ ነው የሚጠይቀው ጳውሎስ። መሸነፋቸው መበደላቸው ለዓለም ይህንን ያህል ባለጠግነት፣ ለአሕዛብ ይህንን ያህል ባለጠግነት ካመጣ ይልቁን መሙላታቸው እንዴት ይሆን እያለ ደግሞ ጳውሎስ ይጠይቀናል። እሺ፣ ቁጥር 14 ለእኛ ለአሕዛብ ደግሞ ጳውሎስ ምን እያለ ነው? ለእናንተም ለአሕዛብ እናገራለሁ። እኔ የአሕዛብ ሐዋርያ በሆኑ መጠን ሥጋዬ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ። እሱ አሁን ለእኛ የአሕዛብ ሐዋርያ የተባለ ነው። የዚህ መገለጥ እንግዲህ ለአሕዛብ ሐዋርያ ተደርጎ እንደተሾመ በጌታ ዘንድ አስቀድሞ ሚስጥር የሆነው ነገር ለጳውሎስ ብቻ እንደተገለጠለት ይህንን ኤፌሶን ምዕራፍ 3 ላይም ይናገራል። እሺ፣ የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን የሚመጣ ሕይወት በቀር ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን? በኩራቱም ቅዱስ ከሆነ በውሃው ደግሞ ቅዱስ ነው። ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው። ነገር ግን ከቅርንጫፎች አንዳንዱ ቢሰበሩ፣ አንዳንዱ ነው የሚለው ጳውሎስ እዚህ ጋር፣ ቢሰበሩ አንተም የበረሃ ወይራ የሆነ በመካከላቸው ገብተህ፣ የበረሃ ወይራ እያለ የሚናገረው እንግዲህ እኔና አንተን ነው፣ አሕዛቡ ነው። የበረሃ ወይራ የሆንህ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆነ በቅርንጫፎች ላይ አትመካ፣ መመካትም አይገባም። ለምን? ሲጀምርም አንተ የበረሃ ወይራ ነህ፣ የኪዳንም ሕዝብ አልነበርክም። የኪዳንም መሰጠት ለአንተ አይደለም፣ አባቶችም ለእኛ አይደል አልነበሩም። ኪዳኑም ለእኛ አልነበረም፣ ሕግም ለእኛ አልተሰጠም። ከዛስ ብትመካባቸው ግን አለን ስሩ አንተን ይሸከማል እንጂ ስሩን የምትሸከም አንተ አይደለህም። አንተ የተተከልክበት ያ ግንድ ራሱ አንተን የሚሸከምህ ከእነርሱ ዘር ነው። ብትመካባቸው ግን ስሩ አንተን ይሸከማል እንጂ ስሩ የምትሸከም አንተ አይደለህም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም መልካም፣ እንደዛ ካልክ መልካም እያለ ነው ጳውሎስ። መልካም፣ እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ ትዕቢትን ነገር አታስብ። እነሱ ካለማመን ተሰብረዋል፣ አንተ ከማመን ደግሞ ተተክለሃል። ስለዚህ ትዕቢትን ልትናገር በእነርሱ ላይ ፈጽሞ አትችልም። ከእስራኤል ጋር መቆም የሚባለው ሀሳቡ ሲጀምር ክርስቲያናዊ ሀሳብ ነው እና ደግሞ mandatory ም ነው፣ ግዴታም ነው። ባለማወቅ ብዙዎች ጥያቄ ሊፈጠርባችሁ እንደሚችል እናውቃለን። አንዳንዴ ምንድነው ችግሩ? ቪዲዮዎች እንደዚህ ስናይ ምናምን እስራኤል ያደረሰችውን ጥቃት ይሁ ልጆች እንደዚህ ሆኖ ምናምን yeah sure ያሳዝኑናል እኮ የተጠቁት ሰዎች፣ ለነሱም እንጸልያለን፣ ለእስራኤልም ደግሞ እንጸልያለን። ስለ አባቶች አሁን ድረስ ይሄው እስካሁን ድረስ የተወደዱ ናቸው። So እስራኤል የሆነ ነገር ስላደረገች ብለን ሄደን እስራኤልን ከሚወጉ ጋር ለነሱ ወግነን ግን አንቆምም። Clear የሆነ boundary ያስፈልገናል እዚህ ጋር። እስራኤል ተሳሳተች ብለን ሄደን ከአሕዛብ እስራኤልን ከሚወጋ ሕዝብ ጋር ቆመን ድጋፍ ልንሰጥ አንችልም። እስራኤል የፈለገ ብትሳሳት ኪዳን አላት። ተሳስታለች እንኳን ብለን ብናስብ መለየት አለብን፣ መለየት አለብን። ኦ ቢኒያም ወጥቷል። By the way ቢኒያም አለ ወይስ ከሌለ እንግዲህ ሌሎች መቀጠል ይችላሉ። ቢኒያም አለ?
ባለታች አለ መሰለኝ። በቃ ቀጥል ትምህርቱን። ቢኒ አለ ወጥቷል። ትንሽ Comfortable አልተሰማም። ልጆችም ስላሉ ነው። እንግዲህ ይቀጥላል፣ ይመጣል ብዬ አስባለሁ። Follow እናድርገውና እናስረዳው። መጀመሪያ እሱን እንትን ከማለታችን በፊት ብናስረዳው መልካም። እሺ ቀጥሉ። ተባረኩ። Tap tap share የምታደርጉ።
እሺ፣ በአጭሩ ሌሎችም መናገር ስላለባቸው በቃ ሙሉ ምዕራፉን ከማነበው ወይ
በዕብራይስጥ እያመሰገኑ ነው እያሉ እየጻፉልን ነው። Okay እሺ ቀጥል።
Okay፣ አሜን። እሺ ተባረኩ። በአጭሩ ምን እያለን ነው? አሁንም ስለ አባቶች የተወደዱ ናቸው። እስራኤል ብታጠፋም ከጠላቶቿ ጋር ግን ወግነን እቺ እንደዚህ አይነት ሀገር እንደዚህ ህዝብ ምናምን ብለን ልንናገር ፈጽሞ አንችልም። ምክንያቱም የኪዳን ህዝብ ናቸው። አሁንም ደግሞ የምንጠብቀውን የተባረከውን ያንን ንጉሳችንን የምንጠብቀው in his second coming በሚመጣ ጊዜ ዙፋኑን የሚያደርገው በዚች እስራኤል በምትባል ምድር ላይ ነው። Okay፣ በቃ ስለ አባቶች ተወዳጆች ናቸው። ምንም ልንረዳችሁ እኔ አሁን ልረዳችሁ አልችልም። በቃ የምትጠሉኝ ካላችሁ በዚህ ጉዳይ መጥላት ትችላላችሁ። ስለ አባቶች አሁን ድረስ የተወደዱ ናቸው። አልጣለም እስራኤልን። እግዚአብሔር አሁንም ይወዳታል። በቃ ፍልስጤሞችን እንጠላለን ማለት አይደለም። ለምን እንደሆነ አላውቅም። እስራኤልን እንወዳለን፣ ከእስራኤል ጋር እንቆማለን ማለት ፍልስጤምን እንጠላለን የሚል እንትን ለምን ትርጉም ለምን እንደሚሰጣችሁ አላውቅም። ለአንዳንዶች ጥላቻ የሚባል ዘር የለብንም እኛ። በውስጣችን ሲጀምር ጥላቻ የሚባል ነገር የለም። እኛ በመንፈስ ቅዱስ በልባችን የፈሰሰው የእግዚአብሔር ፍቅር ነው፣ ሮሜ 5:5 ላይ እንደሚናገር። ስለዚህም ተስፋ አያሳፍረንም ይለናል። የከበረውን ተስፋ የምንጠብቀው ይሄ በውስጣችን የፈሰሰው የእግዚአብሔር ፍቅር፣ በመንፈስ ቅዱስ የፈሰሰው የእግዚአብሔር ፍቅር ስላለን ነው። So ነገር ግን እስራኤል የተወደደ ስለሆነ እኛም እግዚአብሔር ከወደደው ከዛ ሕዝብ ጋር እንቆማለን። ያ ማለት በቃ ፓለስቲንን እንጠላለን ማለት ነው ወይ? እንደዛ ለምን ትርጉም እንደሚሰጣችሁ አናውቅም። እንወዳቸዋለን እስራኤላውያኖችን። አጭር ቃል ለምን? እግዚአብሔር አሁንም ስለ አባቶች ይወዳቸዋልና። ይህም እጃችን ላይ የገባው ወንጌል ዛሬ እስራኤላውያን በሆኑ በምንወዳቸው አባቶቻችን በብዙ ዋጋ ለእኛ በመንፈስ ቅዱስ አማካኝነት በብዙ ዋጋ ለእኛ ያደረሱት ይሄ ወንጌል ነው። ይሄ ወንጌል ነው። ይሄ ወንጌል ነው። ያው ይሄ ጥያቄ ብዙ ያለባችሁ ሰዎች እኔ ዕብራውያን በተለይ I mean ዕብራውያን አልኩኝ፣ ሮሜ ምዕራፍ 11ን ከቁጥር 1 ጀምሮ እስከ ቁጥር 36 ድረስ በደንብ ቁጭ ብላችሁ ብታነቡት ይገባችኋል ብዬ አስባለሁ። Advise ም አደርጋችኋለሁ። አንድ ክርስቲያን ይህንን ነገር ማወቅ አለበት ብዬ ስለማስብ፣ ስለዚህ ጉዳይ አሁንም ቢሆን ወደፊትም ከእስራኤል ጋር እንቆማለን። ጌታ አምላካችንም የምንጠብቀውም ይሄ ጌታ፣ ማራናታ የምንለውም ይሄ ጌታ in his second coming በሚመጣ ጊዜ በእስራኤል ተራሮች ላይ እንደዚሁም በደብረ ዘይት ተራራ ላይ I mean እግሮቹ ይሆናሉ። እስራኤልን የሚዋጓት ሁሉ በዛን ጊዜ ራሱ መሲሁ ራሱ ደግሞ እስራኤልን ከኚሁ ጠላቶች ነፃ ያወጣታል። አርማጌዲዮን ብለህ ታዲያ በምንድን ነው ተስፋ የምታደርገው? የአርማጌዲዮን ተስፋው ምንድን ነው? የዛን ጊዜ ጌታን አይ ቆይ ህፃናት እየመረጥክ እስቲ ቆይ እነኚህ ቆይ እነኚህን የተባበሩባትን ቆይ ህፃናትም ሊኖሩ ይችላሉ፣ አይ ሴቶችም ሊኖሩ ይችላሉ። ጌታ ሆይ ቆይ ቆይ እስቲ እነኚህ ደግሞ ሽማግሌዎችም ሊሆኑ ይችላሉ፣ አንተ ለይተህ ምታ እንጂ ምናምን ብለህ ጌታን fair ነህ fair አይደለም ልትለው ከወደድህ በቃ አንተ ከንቱ ተላላ ሰው ነህ ማለት ነው። ሲጀምር ለጌታ fair እና fair ያልሆነውን ነገር እኛ አንነግረውም። በእኛም ሚዛን መሰረት አይለካም። ጌታ እንደ ቃሉ ይጠየቃል። ብትጠይቀው ራሱ እንደ ቃሉ ትጠይቀዋለህ። ጌታ ይህንን ህዝብ ትወደዋለህ ካልከው አዎ አሁንም ይወደዋል።
ቢኒዬ።
ስለዚህ ጉዳይ ጳውሎስ ከጻፈልን በኋላ መጨረሻ ላይ ያለውን ልንገራችሁና እኔም ልጨርስ በቃ። ቁጥር 34 ላይ ስለዚህ ጉዳይ ጻፈ ጻፈና ምን አለን ጳውሎስ? የጌታን ልብ ያወቀ ማን ነው አለ። ወይስ አማካሪው ማን ነበረ? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱም ለዘላለም ክብር ይሁን አሜን። በቃ ጌታ ሆይ ስምህ ይባረክ ብለህ ነው የምዘጋው። ካልገባህ ከቃሉ ጋር ሞግት። ተባረኩ ወገኖች። ቀጥሉ ብሮዬ።
ተባረክ። ጌታ ዘመንህን ይባርክ። ቢናዬ ጌታ ዘመንህን ይባርክ በእውነት። እሺ ዮኒዬ ብሏል። ከዛ ማይም ካሚም ደግሞ ትቀጥላለህ ወይ ትቀጥያለሽ? ሁለት ስለሆናችሁ ዮኒዬ ቀጥል። እሺ እንዴ ኢየሱስ ዋና የወጣሽ ተባረክ። እሺ ዮኒዬ ቀጥል። Tap tap share አድርጉ። ተባረኩ።
እሺ ቢኒዬ thank you። ሁላችሁም ቢኒ እንዲወጣ አልፈለግኩም ነበር፣ ምክንያቱም ለማስረዳት የፈለግኩት ነገር ስለነበር ቢኒያም more ያው ቢኒዬም በደንብ አድርጋ አስረድተዋል፣ በመንፈሳዊም በሁሉም። ግን እኔ ደግሞ አንድ ሌላው የፈለግኩት ነገር እዚህ ያለነው በሙሉ ያው የእሱን ሀሳቡን ጥያቄ ሲጠይቅ መመለስ የምንችልበት መንገድ ቢኖር ጥሩ ነው። ምክንያቱም ያልገባቸውን ሰው እንዲገባቸው ማድረግ ተገቢ ነው እና እኔ ሌላው የፈለግኩት ምንድን ነው፣ አሁን እዚህ እስራኤል በሚሆነው እሱ የሚጠይቀው ጥያቄ more በዚህ በመንፈሳዊ እይታ ሳይሆን በሚሆነው ሁኔታ እና በዚህ በፖለቲካ ነክ ነገር ነው ብዙዎችን ጊዜ የሚጠይቀው እና በዛ በኩል ነበር ላስረዳ የፈለግኩት። ምክንያቱም የእስራኤል ሕዝብ በእውነት ነው የምላችሁ በጣም የሚያናድና ዛሬ በተለይ hostage እዛ የተያዙት ማለት ነው፣ እዛ የታገቱት በእነሱ ላይ እና በቤተሰቦቻቸው ላይ psychologically የሚያደርጉት emotional የሆነ እንዲያመን የሚያደርግ፣ ቤተሰብን እንዲያም የሚያደርግ፣ ልጆቻቸውን ወይንም ደግሞ እናት አባቶቻቸውን እህት ወንድሞቻቸውን በሚያም መንገድ እያሰቃዩ እንደውም ባለፈው ሲያሳዩ ነበር። ከዛ አንዱን hostage ማለት ነው መሬት ለሱ ታች underground አድርገው የእሱን መቃብር እየቆፈረ ያሳዩታል። በቃ እና ነገ ምገባበት እያለ መቃብር እየቆፈረ የራሱን መቃብር ማለት ነው። በቃ በሚዘገንን ሁኔታ ሲገሏቸውም በቪዲዮ እየቀረጹ በቃ የእስራኤልን ሞራል ለመስበር የሚያደርጉትን ነገር እነ ቢኒያም ሌሎችም የማይረዱ ብዙዎች አሉ። Psychologically ከዛ የሚሰሩትን ስራ የማይረዱ ብዙዎች አሉ። በየጊዜው nonstop በሆነ መንገድ እንደዚህ ባለ መንገድ ልጆቻቸውን፣ ልጆቻችንን፣ ወንድሞቻችንን፣ እህቶቻችንን በእንደዚህ አይነት በኩል እያሰቀቁ እለት እለት እየገደሉ ነው። የሚገርማችሁ ነገር በሚያፈነዱበት ወቅት ወይንም ደግሞ እዚህ terror በሚያደርጉበት ጊዜ በእስራኤል ውስጥ በአሰቃቂ ሁኔታ ነው፣ በሚዘገንን ሁኔታ ማለት እኔ እንዴት ብዬ ልነግራችሁ እንደምችል I don't know። እና በእንደዚህ አይነት ሁሌ ስለሚፈጽሙ ለእስራኤል already እንትን ብሏል። ይሄ it's too much፣ በቃ nonstop የማያሳርፍ ማለት ነው። እኔ ብዙ ጊዜ ከኤርምዬም እየገባው
ቪዲዮውን ማሳየት የሚችል የለም። የአቪያተርን ያደረጉትን ቪዲዮ ያላችሁ ልጆች የላችሁ? አልጀዚራ ላይ ግቡና ሰላም ወይ ወንድሙ አንዳሳየን ሬሳውን እንትኑን ራሱን ሲያስቆፍሩት የነበር እንዴት እንደመሰለ። እኔ በእንትኔ ላይ mute አድርገዋል። እኔ በ history ላይ አድርጌዋለሁ። ካያችሁ 24 hours ካለፈው ይጠፋል እና አልጀዚራ Arabic የሚለው ላይ ፈልጉትና አንዳችሁ ያሳዩ። ተባረኩ። ቀጥሉ።
እና okay, thank you እብራዊትዬ። ያው ብዙ ማስቀመጥ ይችላል ብዙ እና እለት እለት ማለት ነው። እለት እለት በዚህ በኩል፣ እለት እለት በዚህ በዘግናኝ በሆነ ነገር በኩል ዘግናኝ በሆነ መልኩ rape ሲያደርጓቸው፣ ህፃናቶችን ሲገል፣ የሚገርመው የነ ቢባስ family ታውቋቸው ከሆነ ገና 1 ዓመት ያልሞላው ህፃን ልጅ፣ የ8 ወር ህፃን ልጅ እንዴት እንደገደሉት፣ እንዴት አድርገው የእስራኤልን ህዝብ በሚያሰቅቅ፣ እኔ አሁን ይሄ የጦርነት ሁኔታ ነው ብንል ወይንም የ conflict ማለት ያው አገር የሚል ነገር አለ መቼም፣ ሁለት ሀገራቶች ይሄን ድንበር ስለሚፈልጉ ወይንም የሆነ territory ስለሚፈልጉ ለዛ ሊዋጉ ይችላል ብለን እናስባለን እና የዚ አይነት
Underground እስራኤሎች እንዳያገኟቸው በጣም ጥልቅ ጉድጓድ ነው። እዚህ የምታዩት ሙሉ ሰውነቱን ይዞ መቆም አይችልም ልጁ ስለተጎዳ ነው። በቃ አጥንቱ ስለወጣ ሙሉ ሰውነቱ underground ውስጥ ነው። እንደዚህ ነው የሚሰሩት።
ቤታቸውን። ከዚህ ነው ሚሳኤል እየወጣ ቴልአቪቭ ከተማ ውስጥ የሚወረወረው። ከዚህ ነው ከጉድጓድ ውስጥ እየተተኮሰ። እነዚህ 50 hostage ኦችንም ማግኘት አልተቻለም። ኑ እስረኞቻችሁን እንልቀቅና ስጡን ሲሏቸው አንሰጥም እያሉ 50 ልጆች አሉ እዛ ውስጥ። እንዳያችሁት ሲገባ ሊዝናና የሄደ፣ ከተማው ላይ ያለ፣ በቤቱ የተኛ ነው የተጠለፈው። ይሄ ነው ማለት እንግዲህ ይሄ ልጅ አጥንቱ ወጥቶም የሚበላውን ነው የሚጽፍ። ምን ቀን ምን እንደሚበላ የሚዘለው ቀን አለ። አንዲት ቆርቆሮ የ black beans ለ3 ቀን ለ4 ቀን ነው የሚሰጡት። ያለቀ ማለት አለ። አንድ ፕላስቲክ ውሃ ስጠጣ ካያችሁት ለአንድ ሳምንት ነው። Okay፣ ይሄ ነው። እሺ ስጠንና 1000 ማልክ 2000 እስረኛ እንልቀቅላችሁ፣ ተኩስም እናቁም፣ እናንተም ኑሩ፣ አንለቅም። ለምን? የፍልስጤም ልጆች ህጻናቶቹ ሐማስ ያልሆኑት እየተራቡ እየተሰደዱ፣ እነሱ እንደምታዩቸው ነው። ሰብሰብ ብለው underground ላይ ቁጭ ብለው ብዙ ምግብ ይዘው ይበላሉ። እነዚህን ግን ያሰቃዩቸዋል። በጣም ወጣት ልጅ ነው ልጁ by the way። ከሱም የባሰ ወጣቶች አሉ፣ ሴቶችም አሉ፣ አዛውንቶችም አሉ። ወዳጆች yeah ቀጥለው። እሺ።
አይ በቃ ይሄን ያህል ካየን ይበቃናል። በጣም inhumane።
አለ። ሰላማቸው ይብዛ ሁላችሁም ቅዱሳን ላይም ታች ያላቸው። ከዛ ይበልጥ ደግሞ አንደኛ ደግሞ አለ እንደዚህ በጣም ሰውነቱ እያከከ ጭራሽ መሬት
አትሰሚም? ሰላምዬ ነው የኔ ነው። እኔ በጌታ አጠፉብኝ እንዴ? የኔ ነው ወይስ?
አዎ፣ አትሰማም። ሰላም።
ሰላም አትሰሚም፣ አትሰሚም። Tap tap share አድርጉ please። የኔ ቤት የተመታ ነው፣ ለዛ ነው። እሺ ማይም ኻሚም እስከዛው ተናገር። ሰላምዬ ወይ ወጥተሽ ግቢ። አትሰሚም። ቆይ ላስወጣትና ትግባ። ማይም ኻሚም እሺ፣ ደብሩ።
ሰላም ሰላም፣ እንዴት ናችሁ?
ሰላም ለኸ welcome welcome።
תודה רבה። ቅድም ስላወራችሁት ስለ እስራኤል እግዚአብሔር ተዋት ወይን በተለያየ መልኩ ስለ እስራኤል እያወራችሁ ነበርና አንድ በመጽሐፍ ራእይ ላይ ራእይ ምዕራፍ 21 ከቁጥር 12 ላይ ስለ ሰማያዊት ኢየሩሳሌም ያወራ እና ከ9 ላይ ጀምሮ እንደዚህ ይላል። አዲሲቱ ኢየሩሳሌም ይላል። እንደዚህ ይላል። ከቁጥር 9 ላይ ጀምሮ אחד משבעת המלאכים אשר להם שבע הקערות המלאות בשבע מכות האחרונות בא ודיבר איתי אמר בוא אראה לך את הכלה אשת השה. הוא נשא אותי ברוח אל הר גדול וגבוה והראה לי את עיר הקודש ירושלים.
ምዕራፉን ንገረኛ እንደ እኔ በአማርኛ እንዳነብላቸው።
ራእይ፣ መጽሐፍ ራእይ ምዕራፍ 21።
ምዕራፍ 20 ከቁጥር 7 21።
አዎ፣ ምዕራፍ 21 ከቁጥር 9 ጀምሮ ነው እያነበብኩት ያለ።
እሺ ላንብበው?
Okay፣ ከ9 እስከ 12 አንብብ።
እሺ፣ በጌታ ፍቅር ላንብበው። ሰባቱም ኋለኞች መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ወደዚህ ና፣ የበጉንም ሚስት ሙሽራይቱን አሳይሃለሁ ብሎ ተናገረኝ። በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ። የእግዚአብሔርም ክብር ያለባትን ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃኗም እጅግ እንደ ከበረ ድንጋይ እንደ ኢያስጴድ ድንጋይ ሆኖ እንደ ብርሌ የጠራ ነበር። ይቀጥለው። ታላቅና ረጅም ቅጥር ነበራት። 12ም ደጆች ነበሯት። በደጁም 12 መላእክት ቆሙ። የ12ቱ የእስራኤል ልጆች ነገዶች ስሞች ተጽፎባቸው ነበር ይላል። እሺ።
አሁን ለጥያቄው ስለ እስራኤል ጥያቄ ካለ ይሄ ምንም የማያዳግም መልስ ነው። እስራኤል የሚባል የዘላለም ሀሳብ ነው እንጂ እንዲሁ ጊዜያዊ ነገር አይደለም። አሁን እነዚህ በሮች ስለ ቅድስቱ ኢየሩሳሌም፣ ሰማያዊ ኢየሩሳሌም። እነዚህ በሮች I believe እስራኤል ከመኖሯ በፊት ነው እነዚህ በሮች ያሉ። እስራኤል ሕዝብ ከተፈጠረ በኋላ አይደለም ቅድስት ኢየሩሳሌም በሰማይ የተፈጠረች፣ ሁሌ የነበረች ናት። እግዚአብሔር ነገሮችን ወደ ምድር አምጥቶ ሲያንጸባርቃት በእስራኤልም የሚባልን ሕዝብ በዛው መልኩ ነው የሰራው። 12 ነገዶች ለምን 12 ካለን በእነዚህ በሰማያዊ በሮች ምሳሌ ነው። እስራኤል እግዚአብሔር 12 ነገድ ሰርቶ ከዛው ነገሮችን ያበዛ። በዛው ልክ ደግሞ 12 ሐዋርያዎችም እዚህ ያሉ እና ስለ እስራኤል ብዙ ጥያቄዎች የምታበዙ ለእንደዚህ ነው እንደዛ ነው፣ ይሄ መልስ ነው። እዚህ ቃሉን ስናነብ በቃሉ ሁሉ ነገር ፍትፍት ብሎ ተጽፏል። ግልጽ ነው። እስራኤል የሚባል ህዝብ ጊዜያዊ አይደለም። ለምን ካላችሁ ከሰማያዊ ሀሳብ ጋር የተያዘ ጉዳይ ስለሆነ ነው። ምንም ህዝቡ የሚያደርገውን ቢያደርግም የእስራኤል የሚባል ስም ሰው አይደለም የሰጠው፣ እግዚአብሔር ነው። ለያዕቆብ ከመልአኩ ጋር ሲታገል ከዛሬ ጀምሮ ስምህ ያዕቆብ አይደለም ግን እስራኤል ይባላል ሲል ይሄንን እስራኤል ከየት አመጣ ካልነው ይሆናል ሰማያዊ ሀሳብ ነው እና ማንበብ ነው። ማንበብና በመንፈስ ማየት ነገሮችን በዛው መልስ አለን። ይሄ ቅድም ስለተወራው ጉዳይ ነውና አንዳንድ ነገሮች ደግሞ አሁን ባለው እስራኤል በሚባለው አሁን ባለው ጊዜና ባለው ሁኔታ ትንሽ አንዳንድ ትንሽ ሰው እንዲያስተውል አንዳንድ ጊዜ መጽሐፍ ቅዱስ ሲናገር ለህሊና ደካማዎች ተጠንቀቁ ይላል። ህሊና ደካማ ማለት የሆነ ነገር ሰምቶ ሊሰረቅ ይችላል። በስነ ስርዓትም ሳያገናዝበው ደግሞም እውቀትም ከሌለ ከምን ጋር ማጋጨት ይቻላል? ከእግዚአብሔር ቃል ጋር ካላጋጨ ነው ከምን ጋር ነው የምናጋጨው? ሰው ከሚነን እና ይሄ social media ሰው ካልገባው ሊጠፋበት ይችላል። ለምን ሁሉ ነገር የተቀነባበረ ዝም ብሎ አይደለም የሚያቀነባብሩት፣ ደግሞ ሀሳብን ለማግኘት ነው። አሁን አንድ ሰው የራሱን እንበል የሆነ product መሸጥ ከፈለገ ያችን product በተለሆነ ነገር አቀነባብሮ የሆነ ሀሳብ አስቀምጥና በቃ ዝም ብሎ ያደጋግመዋል ቴሌቪዥን ላይ። ለምን? የሰው አእምሮ እንዲማረክ ነዋ። ያ product እኮ ለአንተ ላይጠቅም ይችላል፣ ግን ያንን ነገር ደግም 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 ማየት ስትጀምር ወደ market ወይ የሆነ ነገር ልግዛ ስትል ቶሎ ብሎ ያ ነገር ወደ አእምሮ ይመጣል። እና እነዚህ አሁን ሐማስ የሚባለው organization በነገራችን ላይ ይሄ እንደ ህዝብ እንደ አገር አይደለም። ይሄ ቡድን ሐማስ የሚባለው ቡድን አሸባሪ ነው። ለእስራኤል ብቻ አይደለም አስቸጋሪ። በነገራችን ላይ በዘፍጥረት ላይ በዕብራይስጥ ነው የምለው ותמלא הארץ חמס ይላል። አገሪቱም ሐማስ በሚባለው ሀሳብ ይሄ ክፋት ነው እና ይሄ ስማቸው ራሱ የሚያንጸባርቅ ነው። እነሱ እኔ ውትድርና የነበርኩ ጊዜ የተያዙ ከነሱ እንትኖች የተያዙ מחבלים የተያዙት ሽብርተኞች የተያዙት ቦታ ላይ ይጠብቅ ነበረ እና ከነሱ መካከል የሆነ ሰው ከጠረጠሩት ከእስራኤል ጋር የሆነ ምናልባት እየረዳ ምናምን ብሎ ከጠረጠሩት ያረጉትን ነገር ብነግራችሁ ይዘገንናል። እኛ በፎቶ ነው ያየነው። ለምን እንድንጠነቀቃቸው የሰውን የሆድ ዕቃ ሁሉ አውጥተው ያቃጥሉታል፣ እንዲሁ በህይወቱ እያለ ማለት ነው። እና ተውት፣ ለእስራኤል ለራሳቸውም ህዝብ ጨካኝ ነው ሐማስ የሚባለው። ለምን ሐማስ የሚባለው የፍልስጤምን ወይም እዚህ እስራኤል ሀገር አረቦች ያሉትን የራሳችን ነው ለሚሉትን የእነሱን ሀሳብ አይደለም የሚያስኬድ፣ የእስላም ሀሳብ ነው፣ Islamic ሀሳብ ነው። ከኢራን ጋር፣ ከሱሪያ ከነበሩት ጋር፣ ሌባኖን ከነበሩት ጋር ከነሱ ጋር የሆነ Islamic ሀሳብ ስለሚያስኬዱ ማንንም ሰው እንደ ዋጋ መክፈል ችግር የለባቸውም። በጭካኔ ነው የተሞሉ እና እስራኤል ህዝብ እኮ ጠላቱን የሚያበላ ህዝብ ነው። አሁን ምናልባት ብዙዎች እያንዳንዱ በየራሱ ሀገር ስለሚኖር የራሱ ችግር አለው። ሐማስ ወይም እዚያ አዛ ጋዛ ያሉት ጋዛ የሚባል እኮ እንደ አንድ ከተማ ናት፣ ሀገርም እኮ አይደለም። እዛ የሚኖሩት ከእስራኤል ህዝብ ከእስራኤል ሀገር ብዙ ነገር ኤሌክትሪክ ይቀበላሉ፣ ውሃ ይሰጧቸዋል። ብዙ ነገር ከእስራኤል ወደ አዛ ይገባል። ጠላትን እያበላ እኮ ነው። እንደዚህ የጠላት የወፈረና በትዕቢት የተሞላ ከእስራኤል እጅ እኮ ነው የሚመገብ። ይሄ ህዝብ እኮ አሁን ይሄ ሐማስ እንደ አይጥ እኮ ነው በእስራኤል ፊት። የአንበሳን አፍንጫ ጎርጉሮ እኮ ነው እንደዚህ በእስራኤል እና የምታዩትን ሁሉ አትማረኩ ዝም ብላችሁ።
ትንሽ ከመንፈሳዊ ወጥቼ ስለ ፖለቲካ ሳወራ እንደ ባለ አእምሮ ነገሮችን በስነ ስርዓት በመረዳት እና በመገነዘብ በትክክል እኛ አሁን እስራኤል ሁሉ ነገር ጽድቅ ነው ብለን አይደለም፣ ግን ትክክል እውነትን ማየት ከፈለግን ብዙ ብዙ ይሄ ሐማስ የሚባለው በጣም በጣም ጨካኝ የራሱን ህዝብ የሚገል ነው። እስራኤል ከሚገለው ይልቅ እነሱ የሚገሉት ይበልጣል ከራሳቸው ህዝብ። እና እነሱ በእነሱ አእምሮ ውስጥ ያለ ጠፍቶ ማጥፋት ነው። ምን የነሱ በቃ ሐማስ እግዚአብሔር እስራኤል እኮ ብዙ ገንዘብ ይሰጧቸዋል። ያንን ገንዘብ ሁሉ አዙሮ against እስራኤል ነው ያደረጉት፣ እስራኤል ለመቃወም። እና ለነሱ ለህዝቡ በምን ጠቀመ ካላችሁ በምንም አይጠቅሙም። ቤት ሁሉ አሁን እንደዚህ ፈርሶ ምን ብሎ አሁንም ጥርሳቸውን አፈትተው እኛ በቃ ለምን ካላችሁ ወደ ላይ ከወጣን፣ ወደ ሰማይ ከወጣን መንፈሳዊ ሰልፍ ነው። ይሄ መንፈሳዊ ውጊያ ስላለው ጉዳዩ ነው። እኛም እንደ መንፈሳዊ ሰዎች ደግሞ ይህንን መረዳት አለብን። በኤፌሶን 6 ላይ ውጊያችሁ ከደምና ከስጋ አይደለም ከኃይላትና ከስልጣናት ሲለን እኛ በክርስቶስ ማሸነፍ እንችላለን ስለሚገባን ማለት ነው። ስሙ አለን፣ ሰይፍ ነው። ይህን እንደሌላቸው ደግሞ እንደፈለገ ነው የሚያደርጋቸው፣ ያጋጫቸዋል፣ ያባላቸዋል። እና ይህንን መረዳት አለብን። እኔ ስለ መንፈሳዊ በጌታ ለሚያምኑ ሰዎች ነው ይህንን ማውራ። በዓለም ላሉት ተዋቸው፣ ይሄ የራሳቸው ጉዳይ ነው። እኔ የምለው ስለ መንፈሳዊ በመንፈስ ቅዱስ የምንመራ ክርስቶስን እናምናለን ለምን አዲስ አዲስ መወለድን በህይወታችን ያለን ስለ እናንተ ብቻ ነው ማውራ። ሌላው የሚገዛቸው እናውቃለን፣ አለቃቸው። እኛ ግን አለቃችን ኢየሱስ ነው የሚገዛን። በውስጣችን ያለው መንፈስ ቅዱስ አለ። እሱን ብንጠይቀው እኮ መልስ ይሰጠናል፣ በስነ ስርዓት ከጠየቅነው። እና እናስተውል፣ ማስተዋላችን አይሰረቅብን። በአንድ ሁለት ቪዲዮ ሰው አቀነባብሮ እውነትን አይሸፍንብን፣ አያበላሽብን። እስራኤል እኮ አዎ እስራኤል ፍጹም ናት ማለት አይደለም። እግዚአብሔር ራሱ እኮ አዲስ ኪዳን ያደረገው እስራኤል ፍጹም ስላልሆነች ነው። ግን ከዚህና ደርሶ እስራኤል እንደዚህ በቃ ክፉ ነገር አይደለም፣ አይደለም። አሁን ያለው ሁኔታ አሁን በምናወራበት ጊዜ መጠቅለል አይቻልም። ብዙ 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 እውቀት ይጠይቃል። እዚህ ያለው conflict በሰማይ ያለ conflict ነው። እስራኤል እኮ በሐማስ ብቻ አይደለም የተከበበች። All the Middle East እኮ ነው against እስራኤል ነው። ታሪክ ካነበባችሁ ስለ እስራኤል ትንሽ የምታውቁ ካለ አሁን እኮ አይደለም ጦርነት፣ እስራኤልን ለማጥፋት ጦርነት የተጀመረው አሁን አይደለም። ከተቆረቆረች ጀምሮ በ1948 በፈረንጅ አቆጣጠር ሁሌ ጦርነት ነው ያለ። ለምን ካላችሁ ታዲያ ምን ሰይጣን ለእስራኤል ሊተኛ ነው? አይተኛም። እስራኤል የእግዚአብሔር ናት። ክርስቶስንም ባታውቅ የእግዚአብሔር ናት። ቅድም አይተነዋል በራእይ ላይ። እና ሰይጣን ሁሌ ይታገላታል። ወደ ክርስቶስ መጣ ነገሮች ውስጥ የሚጠቀለል ድረስ ይታገላል። እና አስተውሉ፣ ይልቅንስ ጸልዩ፣ እንጸልይ። እኛ የተሰጠን ስራ መጸለይ ነው። መፍረድና መበየን የእግዚአብሔር ድርሻ ነው። እኛ ድርሻ እስራኤልን መፍረድ አይደለም። ሲጀመር እንደ ክርስቶስ ተከታዮች ፍርድ ለኛ አልተሰጠንም። እኛ የተሰጠን መማለድና መጸለይ፣ ጠላትን መውደድ አለን እኮ በቂ የእግዚአብሔር ቃል መኖር ለኛ ግዴታ የሆነ ይሄ በራሱ እኮ እኛን በኋላ ይፈርድብናል። ራሱ የእግዚአብሔር ቃል ስለ ከንቱ ንግግራችሁ ራሱ ፍርድ እንዳለ ይሄ ነገር እንድናስተውል ያስገባል። ከንቱ ንግግር ነው ይሄ። ይቺ ከንቱ ናት። ይቺ ከሰይጣን ነው የምትመጣ። አስተውለን ቆም ብለን የሆነ ነገር ሀሳብ ለመጣ ለተወረወረ ቀስት ሁሉ አስተዋይ ሰዎች ካልሆነ እንጠፋለን። ስለ እስራኤል ይሄ እስራኤል እኮ እኛ አይደለም እንትን የምንልላት የምናበርላት አላት ከሰማይ አባሪ እግዚአብሔር። እግዚአብሔር የእስራኤል አባሪ ነው። ማንም ዓለም ሁሉ ቢገለባበጥባት እግዚአብሔር አይተዋትም። ብዙ ቢሞቱም ግን የዘር አይጠፋም። አትርሱ እኮ ሆሎኮስት እኮ ነበረ። 6 ሚሊዮን አይሁድ እኮ በጀርመን እጆች በጀርመን ተጨፍጭፈዋል። ያ ሁሉ ህዝብ ሞቶ እኮ ነው አሁን እንደ ትንሣኤ አድርጎለት እግዚአብሔር ህዝቡን አምጥቶ ይኸው ይሄ ነገር አይጠፋማ፣ የእግዚአብሔር ነው። የእግዚአብሔር ሀሳብ ስለሆነ እስራኤል አይጠፋም ወገኖች። ይህን እስራኤል የሚጠፋ ምናምን ብላችሁ ተውና ወደ እግዚአብሔር more መጠጋት፣ more መጠጋት፣ ይህንን እድል ክርስቶስን ያገኘነው ይህንን እድል ተጠቅመን more ወደ እግዚአብሔር መጠጋት ወራሽ እንድንሆን እና ይሄ ነው ምክሬ። የተባረኩ ወገኖች።
ተባረክ ማይም ኻሚም፣ ጌታ ዘመንህን ይባርክ። አትጥፋ እባክህን። אני קצת יודעת עליך נראה לי, אבל አትጥፋ።
በጣም אנחנו צריכים אותך. בקיצור, הבן אדם היחיד שנלחם עבורנו באמת, אבל ክርስቲያን אמיתי ወይም המאמין אמיתי שהוא באמת יכול להיות שנבדוק גם, יכול להיות שיש לו צאצא של יהודי נראה לי, זה ארמיאס, כאילו זה שיושב לידך תናגר እውነቱን וביניאם, יש לנו עוד דגי, אבל ארמי, כל מה שאתה שמעת זה זהו. רובם שלא רצו אותנו, לא רצו לדבר, חשבנו שהם באמת מאמינים והתקרבנו אליהם בסופו של דבר. ניסו ללכלך וזה לא יפה וזה לא טוב. ואני בעזרת השם אני אלך עד שהוא מבקש סליחה, אני אעשה אותו כותרת שלי כל הזמן. לא, זה לא שאני לא סלחתי לו, אבל הוא צריך להפסיק. אם הוא לא מבקש סליחה, אז מה שיהיה, מחר גם כל פסטר יקום, יתחיל לפתוח את הפה, וזה לא מקובל. זה העם שלנו, זה מדינת ישראל, מספיק שיש לנו שנאה מספיקה. כן.
אפשר לתת איזושהי דעה, פשוט גם לא יצא לי לשמוע את זה.
כן. בקיצור, እሺ.
ስለ ወንድም ቸሬ፣ ወንድም ነው፣ ምንም ቢሳሳትም ቸሬ ወንድማችን ነው። እኔ ብዙ የእሱን ትምህርቶች በተለይ በትዳር ላይ ለትዳሬ በጣም ጠቅሞኛል። እግዚአብሔር ይባርከው። አንድ አባባል አለ በሀገራችን፣ የምላስ ወለምታ በቅቤ አይታሽም ይባላል። ምላስ ወለም ሲል ብዙ ነገር ያበላሻል እና I believe ለክፉ ነገር ብሎ አይደለም ብዬ ነው ይህንን ነገር የምቀበለው። ተሳስቷል። ከተለያዩ አሁን ብዙ pressure
አይ no, no, אני אצא נגדך עכשיו. No, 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 no. እኔ ወንድም ልለው አልችልም። ምናልባት መንፈስ ቅዱስ ቀርቦት ምናልባት ጌታን ያወቀበት ጥቂት ወራቶች ላይ ጥሩ አስተማሪ ሊሆን ይችላል። ይሁዳም እኮ ኢየሱስን ተከትሎታል አይደል እንዴ? 2 ዓመት ከምናምን 3 ዓመት almost። ለምን መሰለ በዚህ አንቲሸሚን የሚያስነሳው ነገር ጥሩ አይደለም። እንደሰማነው ደግሞ ባለቤቱ ሙስሊም ናት፣ በጌታ ናት፣ እህት ነች። ግን ዘመዶቿ ያው አማቾቹ ማለት ነው ሙስሊም ናቸው። אתה רואה איך זה הולך? עכשיו לא רק בצ'רי אני ראיתי את השנאה, ראיתי המון אנשים, רופאים, דוקטוሮች አልናቸው אנשים שהיו איתנו, הבנת? זה הפה שלו, זה ממש כאילו בושה וחרפה.
እኔ የጀመርኩት ይኸውላችሁ እኛ የምንሰማው ብዙ ክፉ ነገር ልንሰማ እንችላለን። እኛ ግን ክርስቶስን የምንከተል ሁሉን ነገር ለበጎ ካሰብነው አንድ ስሜታችን ይጠበቃል። እሱ የተናገረው ምንም ሊለውጥ አይችልም። Okay ተሳስቷል። እኛ እኮ አሁን በእንደዚህ አይነት ሜዲያ የምንጠቀም ሊታረም እኮ ይችላል። ምናልባት እሱ ከብዙ ምናልባት ቅድም ብያለሁ ከሜዲያ ምናምን ብዙ pressure ኦች ምናልባት እውነት መስሎት ሊሆን ይችላል። ይህንን ነው እኔ እንደዚህ ነው ማወራ ማለት ምናልባት ተሳስታ ልትሉ ትችላላችሁ። እኔ ይሄ ነው ሀሳቤ። ለምን ካላችሁ
אחינו, גם אני מתנגד איתך על הדיבור. אתה לא הסתכלת, אולי לא ציפית את עד הסוף.
לא, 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 שמעתי, רגע, אני אפילו עוד לא נגעתי.
לא, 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 רגע, רגע, שנייה, שנייה, שנייה.
שנייה. עוד לא סיימתי, שנייה.
אנחנו מתנגדים עליו, אנחנו מתנגדים עליו.
እንደዚህ እንበል።
טוב.
በሰው ልብ ውስጥ ያለውን ጌታ ብቻ ነው የሚመረምረው። ተሳስቶ ይሁን deliberately አድርጎት ይሁን ጌታ ያውቃል። Okay?
እኔ ልለው መፈልግ አሁን ይህንን ሁሉ ማውራ እኮ ገና አለኝ criticize ማለት እንትን የምለው ነገር አለኝ።
ነገር ግን አይ
מה זה ביקורת በአማርኛ?
מים חיים.
מה זה ביקורת באמהרית?
מים חיים፣ እኔ አሁን ያልከው ላይ ተሳስቶ ይሆናል ለሚለው ይቅርታ፣ መካከላችሁ ላይ ስለገባው በጣም ይቅርታ። እንዴት መሰለህ፣ አንድ የበሰለ ሰው፣ የእግዚአብሔርን ቃል በደንብ የሚያውቅ ሰው፣ የተረዳ ሰው፣ ለዛውም ደግሞ ትዳር ባልና ሚስትን የሚያስተምር ሰው ይህን ያክል ስህተት ደም መጣጭ ብሎ እስከ መናገር ይሳሳታል ብዬ አልገምትም።
ማለት ነው ביקורת ማለት
በእርግጥ ሰውየው በንስሐ መመለስ ይቅርታ መጠየቅ ግዴታ ይኖርበታል ብዬ አምናለሁ። ለራሱ ነው። እሱ ይቅርታ ቢጠይቅ ባይጠይቅ፣ እንደዚህ ብሎ ቢናገር ባይናገር እስራኤል እኮ ትቀጥላለች። እሱ ምንም የሚቀይረው የሚለውጠው ነገር የለም። ግን ወንድማችን ስለሆነ እንዳይጠፋ ስለፈለግን ነው እኛም በዚህ ሁኔታ እየተነጋገርን ያለ ነው። ይሄ ደግሞ ሆን ተብሎ በእንደዚህ አይነት ስህተት እንደዚህ ጎልቶ በሚታይ ስህተት ሰው አይሳሳትም ብዬ ነው የማስበው። ይሄ ሆን ብሎ አስቦበት ቤቱ ምናምን ተነጋግሮበት አስተካክሎ ምናምን ብሎ ህዝብን ሊያስተምር የወጣበት፣ ራሱን አዘጋጅቶ የወጣበት ነገር ጉዳይ ነው። እና ወንድማችንን አንጠላውም። ቸሬን still እንወደዋለን። ማንንም እንወዳለን። ጠላቶቻችሁን የሚያሳድዷችሁን ጠላቶቻችሁን ውደዱ መርቁ ነው የሚለው እግዚአብሔር ቃል። መጥላት ጥላቻ አይደለም። ነገር ግን እንዲመለስና በንስሐ እንዲመለስና ወንድማችን እንደሆነ ከሱ እንደምንማር ብዙ እንደሚያስተምረን እንድንቀጥል እንድንሰማው። ምክንያቱም አሁን በስህተት ውስጥና በወደቀ ሁኔታ ነገር ስላለ ይከብደናል። ገባህና ከዛ ለመመለስና እሱን ወደ ጌታ እንደገና ከእንደገና ተመልሶ በይቅርታ ስራውን እንዲቀጥል ለማድረግ ነው። Thank you። ይቅርታ መካከል ላይ ስለገባሁባት።
No, no, no፣ ችግር የለም። እኔ እየሰማሁት ነው። በጣም የሰውን
አንዴ ቢኒ አንዴ ልናገር እያለ ነው። ማይም ካሚም ትቀጥላለህ። By the way።
አይ፣ እንትን እናድርግ፣ ሀሳቡ ላይ እናተኩር። ሰውየው deliberately ነው ያደረገው፣ deliberately ያላደረገውም እሱን ለጌታ እንቶ again አሁንም ቢሆን አንድ ግን ለእኛ የተገለጠው ምንድን ነው? ለእኛ የተገለጠው አሁን ከተገለጠው ዘለን አንሂድ። ለእኛ የተገለጠው ምንድን ነው? የተናገረው ነገር ስህተት ነው። Okay፣ ቸሬ ምን ይሁን ምን ይሁን deal እናደርገዋለን። የሚገለጠውን ነው እኛ deal የምናደርገው። ለእኛ የተገለጠው የተናገረው ነገር በጣም ስህተት ነው፣ መርዛማ ነው። በጣም በጣም ትልቅ የሆነ ክፋት አለበት። Okay፣ ስለዚህ ያ የተናገረውን በታሪክም በእግዚአብሔር ቃልም እውነተኛ የሆነው ምንድን ነው የሚለውን እሱ ላይ focus እናድርግ እንጂ ቸሬ ለእኛ subject አይሆንም። እዚህ ጋር በምን ምክንያት ያደረገው፣ ከየት መጥቶ አደረገው ምና እሱ አሁን subject ኣችን ዓላማችንም እሱ አይደለም። ከዓላማ ከዋናው ከሀሳባችን እንዳንወጣ እኛ አይደለም ቸሬን ይቅርና ጠላቶቻችንንም እንወዳለን። ስለ መውደድም አይደለም፣ እንወዳለን። ማንም ሰው እኔ የዓለም ሕዝብ ሁሉ ከአንድ ዓለም ዳርቻ እስከ ሌላው ዳርቻ ድረስ ያለው ሁሉ በክርስቶስ ኢየሱስ አምኖ ያለውን የተሰጠውን ያንን መዳን ቢቀበል ይሄ ውስጣችን የሚመኘው ነገር ነው። ማንም ባይጠፋ ግን ስለሱ ሳይሆን አሁን የምናወራው ሀሳቡ ላይ focus እናድርግ። የተነሳው ሀሳብ መርዛማ ነው። ያንን ሀሳብ ከመጽሐፍ ቅዱስም ከታሪክም እያደረግን እውነተኛው የትኛው ነው የሚለውን እውነቱ ላይ እንነጋገር እንጂ ቸሬን ከዚህ በኋላ እንደ subject እንዳታደርጉት please። Leave it፣ እሱን ተውት። ሀሳቡ ላይ focus እናድርግ። ግን ንስሐ መግባት አለበት። I agree። በአደባባይ ስለተናገረው፣ ስለሳተው፣ ስለዚህ ትልቅ ወንጀል እና ክስ ስላደረገው ነገር በአደባባይ ይቅርታ መጠየቅ አለበት። በቃ እስከዛ ድረስ እናውቃለን። ከተገለጠው አንለፍ። ተባረኩ።
ተባረክ ቢኒ። Yeah፣ ይቅርታ መጠየቅ አለበት። ማይም ካሚም አጠር አድርገህ እንድትጨርስ እፈልጋለሁ። ሌሎች ወገኖች ደግሞ እንዲናገሩ። ራሄልም ታች ጥያቄ መጠየቅ ትፈልጋለች። ማይም ካሚም ቀጥል። ላይ ቪዲዮውን እንዳልሰማኸው ነው እኔ የምጠራጠረው ወንድም አለሜ። Pulpit ላይ ቁሞ ነው። እኔ በመንገድ ላይ ጋዜጠኛ ጠይቆት ቢሆን አይተምታቶበት ነው በቃ የሚለው አትወል ነበር። Pulpit ይዞ እያስተማረ ነው ያለው። በደንብ አጥንቶበት ነው የመጣ እና ይቅርታ ሊጠይቅ ይገባል። እኔም ባይነኝ። ለምን ሌሎቹ ነገ እየተነሱ ወንድም የሆኑ አማኞች እንዲሰናከሉ አንፈልግም። እሱ ብሏል እና ምን ይመጣል ተብሎ ኢትዮጵያ ውስጥ ወንድም ከእስራኤል ሕዝብ ጋር አብሮ የኖረን ሕዝብ እንደው ኢትዮጵያኖች ከእስራኤል ተነስተው ሲሄዱ አብረው ወደዛ ወደዚህ የሚሉ መልካም ሰዎች እያሉ ሌላ በሀገሮች መካከልም እንደዚህ አይነት እንደ ክርስቲያን ጥል ማንሳቱ ትክክለኛ ሰው አይደለም። በጣም ነው የማዝነው ስል አይደለም።
אחותי היקרה, קודם כל זה מים חיים, לא חמים.
מים חמים.
חיים.
חמים.
ואני מסכימה איתך, אני לא מסכימה עם בעלי בעניין הזה.
לא, እኔ ለምን በዚህ ጀመርኩ ብትሉኝ እኔ እኮ አለኝ የምተችተው ነገር አለኝ። ከትችቱ በፊት የሰውን መልካም ነገር መናገር ለዛም ሰው ይጠቅመዋል ለንስሐ በማለት ሀሳብ ነው እንጂ እኔ እሱ የተናገረውን ስላልሰማው አይደለም። ያስቀደምኩት ነገር መልካሙን ነገር ነው ስላለ ለእኔ የጠቀመኝ ነው ያወራው፣ ስለ እኔ ማውራ ከአፉ የወጣውን ደግሞ አልቀበልም። ሲጀመር እኔ ብዙ መድረክ ላይ የሚቆም ሰው አይደለም፣ ግን መድረክ ላይ ሲቆም በቤተ ክርስቲያን ሲቆም የእግዚአብሔር ሀሳብ ነው የሚነገር። የእግዚአብሔር ሀሳብ ደግሞ እንደ እግዚአብሔር ቃል እንደሚነገር እኔ በዚህ ነው ማመን እና ሌላ ነገር መደባለቅ የለብንም። ለምን ሰው ጆሮውን ሰጥቶን ልቡን ሰጥቶን እያዳመጠ ነው እና ዝም ብሎ የሆነ ቆሻሻ ውሃ እናፈስበትም፣ ንጹህ ውሃ ነው መስጠት ያለብን ብዬ ይህንን አምናለሁ። እሱ ያለውን አልቀበልም፣ ስህተት እንደሆነ ያስቀደምኩት አውቄ ነው። ለምን ወደዚህ ቦታ እንደምደርስ ነው። ስለዚህ ይህንን ስሜት እንደነካ ገብቶኛል። እኔ ይህንን ነገር ስላልጎዳኝ አይደለም፣ ግን ቆይ ቆይ እስቲ አስቀዳሚ አለ እኔ የተጠቀምኩበት መልካሙን ነገር ተናግሬ ስህተቱን በናገር ደግሞ it's balance ትክክል አይደለም። ሲጀመር እውነት እንደተናገርሽው መድረክ ላይ የሆነ መድረክ ላይ ደግሞ ምን እንደሚያስፈልግ እኛ እናውቃለን። የእግዚአብሔር ሀሳብ ነው። በቂ በቂ ክፋት ዓለም እየሰጠ ነው። ይህንን ክፋት ከቤተ ክርስቲያን ሰው ማግኘት የለበትም። በተለይ ደግሞ በጣም አሳዛኝ ነው። ይህንን ነገር እኔ ረስቼው አይደለም፣ ያስቀደምኩት አውቄ ነው። ይህንን ቅድም የተናገርኩት ትችቱ ደግሞ ይሄ ነው። ትክክል አይደለም፣ በፍጹም ትክክል አይደለም። ከአንዱ እኔ የገረመኝ ክርስቶስ ሲመጣ በእውነት ይሄ አይነት እስራኤል ነው ይቀበለዋል ምናምን ሲል ለክርስቶስ ተናጋሪ መሆን አያስፈልግም። ክርስቶስ አለው የራሱ ፕሮግራም ለእስራኤል ላይ ደግሞ አዎ ይወደዋል። ተው እስራኤልን እሱ ራሱ እሱ ቸሬ ሀሳብ ነበር። እግዚአብሔር እኮ እሱን ካሰበው እሱን አስቦት ካዳነው እንዴት እስራኤልን ይጥላል? አሁን ቸሬ ራሱን እንደ ጻድቅ አድርጎ አቁሞ ሊናገር ይችላል። ይሄ እኔ ቅድም ያልኩት ተሳሳተ ብዬ የተናገርኩት አትርሱ፣ ሰው ነው። ሰይጣንም በልባችን ዳዊትም ራሱ የእግዚአብሔር ሰው ነው። በልቡ አስቀምጦ ህዝብን ቁጠር ብሎ አሳስቷል። ሰይጣን በጣም አሳሳች ነው። በእንደዚህ አይነት mentality ነው ነገሮችን የተናገርኩ እንጂ ነገሮችን ተቀብዬ አይደለም። በፍጹም የትክክል እንዳልሆነ ሁላችንም እናውቃለን። በተለይ እግዚአብሔርን ቃል የምናነብ እናውቃለን። ለሱ ለራሱ ስለ ከንቱ ንግግራችሁ ይፈረድባችኋል የሚል የእግዚአብሔር ቃል አለ። መነሻውና ለምን እንደተሳሳተ እግዚአብሔር ያውቃል። ለእሱም ጥሩ አይደለም። ብዙ ብዙ በቃ እንደዚህ ልባቸውን ከፍቶ የሚሰሙና የሚቀበሉ እንደኔ አይነት ሰዎች አሉ። ይሄ ነገር ሲሰማ ምን ሆነ? ለምንድን ነው? ለምን ወደዚህ ቦታ ወረደ? ብዙ ብዙ ነገሮች እኮ ሰው የሚያስፈልጋቸው መልካም ነገሮች አሉ። አዎ ጊዜው አሁን ያለው ሁኔታ ምናልባት ሞቃስ ብሎ እንደዚህ ነገር ተናገር ሊለን ይችላል። ለምን ተሸነገለ ለዚህ ጉዳይ? ይሄ እኮ የጠላት ሽንገላ ነው። ትክክል እንዳልሆነ በእርግጠኝነትም እሱ ያውቃል። አትርሱ፣ የሰውን ልብ የሚለውጥ ክፉ አለ እና በዚሁ ሀሳብ ነው ወንድማችን እንደተሳሳተ በተለይ ለተከፉ ማለት ልባቸውን በዚህ ነገር ለተጎዳ ይቅርታ መጠየቅ ይሄ መንፈሳዊ ስራ ነው። ይሄ የሆነ ኩራትን private ን የሚነካ ጉዳይ አይደለም እና ይሄን ነው ያለኝ።
ጥሩ ተባረክ ወንድማችን፣ ጌታ ዘመንህን ይባርክ። እሺ ፍቃዱ ይናገርና በኋላ ራሄል፣ ከዛ ደግሞ መልሹ አለች አሞጽዬ ትናገራለህ ብዬ ነው። ፍቃዱ እሺ፣ ተባረኩ። Tap tap share የምታደርጉ።
እሺ ተባረኩ ወገኖች። በጣም ነው የሚያሳዝነው። ሁላችንም ቸሬ ለተናገረው ሁላችንንም ነው የነካን። ምናልባት እናንተን እስራኤላውያኖችን ብቻ ሳይሆን ወንጌልን ለሚያውቅ በጌታ በኢየሱስ ክርስቶስ ላመነ ሁሉ በጣም ስሜቱን ነው የሚነካው። ለምን ከመጀመሪያው ጀምሮ በእስራኤል ላይ የሆነውን ማንም ነው የሚያየው። አንዳንድ ጊዜ አልጀዚራ የራሱ የሆነ ሚዲያውን ለቅድም ወንድሜ ቢኒ እንደተናገረው የቅስቀሳ ሚዲያ ነው እና ብዙውን የእነሱን ብቻ ነው አጉልቶ የሚያሳየው። እስራኤላውያኖች ላይ የደረሰውን ነገር ብዙም የሚያሳየው ነገር የለም እና ሰዎች ደግሞ ያንን ነገር ነው በብዛት የሚያዩት እና ያ ነገር ደግሞ ለሰው ምንድን ነው በኮሙኒዝም በነበረበት ሰዓት ምን ያደርጋሉ? በሶስት ነገር ነው የሰውን አእምሮ የሚይዙት። በስዕል፣ በድምፅና በሚንቀሳቀስ ነገር የሰውን አእምሮ ይይዛሉ። እንደዚሁ ነው ይሄ ሚዲያም በስዕል፣ በሚዲያና በድምፅና በሚንቀሳቀስ ነገር ነው የሰዎችን አእምሮ የሚቆጣጠሩትና ይሄ አሳዛኝ የሆነው ነገር እናንተ ከምትናገሩትም በላይ እኛ ያልወጣውም ነገር ሊኖር ይችላል። እንዳውም እንዳታዩ ተብሎ የተነገሩ ብዙ ነገሮች አሉ። ያንን ስሜት፣ የሰውን ስሜት ሊነካ በሚችለው ቃላት ነው ቸሬ የተናገረውና እኔ በአደባባይ ወጥቶ ለተናገረው ምላሽ መስጠት አለበት። ይሄ እኛንም ጭምር ነው የሚያስወቅሰን። ልክ ኢትዮጵያዊ ሆኖ የኢየሱስ ክርስቶስ ተከታይ አማኝ የሆነ ፕሮቴስታንት የእሱን idea የተከተለ እስከሚያስመስል ድረስ ነው በእናንተ ዘንድ ስሜታችሁን የነካው። ይሄ ደግሞ መሆን የለበትም። እኛም ተነክተናል እና በጣም በሚያሳዝን ሁኔታ በእውነት እኔ በአካል ብናገኘው እኛም የምንጠይቅበት ነገር ነው። ባለፈው ጊዜ ወንድሜ ኤርሚ በአብያተ ክርስቲያናት ደረጃ ለምን ይህንን እንደተናገረ መጠየቅ እንዲገባ ወይ ደግሞ እነሱ ራሳቸው ጠይቀው ምላሽ እንዲሰጡ በስልክ እንዳነጋገራቸው ሊያነጋግራቸው እንዳሰበ ባለፈው ሲናገር ሰምቻለሁ ኤርሚያስ። እኛም የዚህ አይነት ስሜት ነው ያለን እና ወገኖቻችን እኛ ከእስራኤላውያኖች ጎን ነን። አመኑም አላመኑም ከሚያምኑትም ከማያምኑትም ጋር አብረን የምንቆም ነን። እኛ እኔ ያው ወታደር ነኝ። የዛሬ 40 ምናምን ዓመት ውትድርና ውስጥ እንኳን ለመግባት የእስራኤልን ታሪክ ስለ ስለላ፣ ስለ 19 Minute in Entebbe፣ ስለ አንዳንድ ነገሮችን፣ ስለ ስድስቱ ቀን ጦርነት ያንን እያየ እየሰማን በፊልም እያየን ያ ስሜት አድሮብን ነው። እኛ እንኳን እኔ አሁን አየር ወለድ ነኝ፣ ኮማንዶ ነኝ እኔ የሰለጠንኩት እና የዛ ስሜት አድሮብኝ ነው። ምንድን ነው እንኳን በክርስቶስ ውስጥ ሆኜ አይደለም። እና በጣም ነው የተሰማኝ እኔ ያንን ድምፅ ስሰማው። እና አሁንም ወገኖቻችን በጣም አድርገን እንወዳችኋለን። ደግሞ ያንን ምድር ሄጄ ስለረገጥኩኝ የበለጠ ቃሉን በ color ነው ያየሁት። እስራኤል ሀገር ያለውን በመጽሐፍ ቅዱስ ላይ የተጻፈውን ቦታዎቹ ላይ ደግሞ ሲታይ የበለጠ እናንተ እንድትወደዱ ያደርጋል። እና እግዚአብሔር ዘመናችሁን ይባርክ። እንወዳችኋለን። ተባረኩ።
ተባረክ ፍቃዱ፣ ጌታ ዘመንህን ይባርክ። ተባረክ። ያየ ማን የነበረ ምንድን ነው የሚባል ይመስክር፣ የቀበረ ያስረዳን። ይቅርታ አድርጉልኝ። Anyways እሺ ኤርሚዬ ከ ready ከሆንክ እንድትናገር ግን እስኪ ራሄል አለች እና ጥያቄ ጠይቃለሁ ብላ ነበር እህታችን። ሰላም ላንቺ ወደች።
እሺ ሰላም ይሰማል እናት?
አዎ ይሰማል።
እሺ አንቺን በጣም ነው የምወድሽ። ቀጥሎ ኤርሚን በጣም ነው የምወዳችሁ። እኔ ያለኝ ጥያቄ እስራኤላውያን አልዳኑም ይባላል እንደ እማቀው ማለት ነው። እና የሞቱት አሁን ያሉት ሳይሆን የሞቱት በፊት የሞቱት እንዴት ነው የሚሆኑት? ማለት ድነታቸው እንዴት ነው? ጌታ ተመልሶ ሲመጣ ይድናሉ ወይስ እንደዛው እንደሞቱ እንደዛው ይቀራሉ? ይሄ ምንም ሊገባኝ አልቻለም። ግን ብዙ ነገር ከእናንተ እየተረዳሁኝ ነው። በጣም ነው የምሰማችሁ። ብዙ የማናውቀውን ነገር እያስረዳችሁ ነው። ዘመናችሁ ይባረክ። እግዚአብሔር ይባርካችሁ።
እሺ ኤርሚ ያለ
ይሰማል?
አዎ ሰምቼሻለሁ። እማዬ ተባረኪ፣ ጌታ ዘመንሽን ይባርክ። ተባረኪ። ኤርሚ ያለ ኤርሚ ያልተነሳ
እሺ።
ኤርሚ።
ኤርሚ ካላነሳ አንድ ቃል አለሁኝ።
እሺ፣ ቢኒ ከዛ ደግሞ ይቀጥል፣ ዮኒ ይቀጥል።
ይቅርታ አሁንም ልል የፈለግኩት ምንድን ነው፣ ያው ፍቃዱ የተናገረውም ጥሩ ቃል ነው፣ እግዚአብሔር ይመስገን። ማይም ኻይምም ያለው ጥሩ ነው። አሁን በቸሬ ጉዳይ ላይ አሁንም ደግሜ ልል የፈለግኩት አንድ ነገር ምንድን ነው፣ ቸሬ በተናገረው ላይ እኛ የተሰማን ስሜት ከባድ የሆነ በቃ wow ምናምን ቂም የሚያስይዝ ወይንም የሆነ ነገር አይደለም የተሰማን። ግን ያው እንደ አማኝ፣ እንደ አንድ እንደ ወንድማችን እንደመሆኑ መጠን በክርስቶስ አንድ እንደመሆናችን አንድ አባት ስላለን ከዛ አንጻር ይሄ ሰው የሚያስተምራቸው ብዙ ሰዎችን ሊያጠፋ ይችል ይሆናል ከዚህ ድርጊቱ። ምክንያቱም እሱ እያስተማረ ብዙዎች ከሱ ታች አሉ። እነዛ ሰዎች ከሱ ጋር አብረው እንዳይጠፉ ይሄ ነገር ተሎ መታረም አለበት ወደሚለው እንጂ የኛ የግል ቂም አይደለም፣ የግል መቀየም ምናምን አይደለም። ምክንያቱም እስራኤል እንደምታሸንፍ ለዘላለም እንደምትኖር ይሄ ግልጽ ነው። እግዚአብሔር ከኛ ጋር እንደቆመ ግልጽ ነው። ከዚህ ምድር ጋር እንደቆመ ግልጽ ነው። ይህ ህዝብ የእስራኤልን የእግዚአብሔርን ራዕይ እየፈጸመ እንደሆነ ግልጽ ነው። ነገር ግን ይሄ ሰው እንደ አስተማሪ እንደመሆኑ መጠን፣ ምክንያቱም የተናገራቸው ቃላቶች ናዚ በነበሩበት ጊዜ የተነገሩ ቃላቶችን ነው የደገመው ዛሬ። እና እነዚህ ደግሞ ብዙ የሚከተሉት አሉ። ትንንሾች በእግዚአብሔር ቃል በደንብ የማያውቁ፣ የእግዚአብሔርን ቃል በደንብ ያልተረዱ፣ እስራኤል ማለት ምን እንደሆነ የማያውቁ፣ ብዙውን ጊዜ ኢትዮጵያውያን ብዙ በጌታ በልዩ ጸጋ የሚያገለግሉ ሰዎች እስከምደነቅባቸው ድረስ ፋሲካ በዓል ምን እንደሆኑ እንኳን አያውቁም። በቃ ቂጣ የሚበላበት 7 ቀን፣ ምክንያቱም ምንድን ነው የምታነቡት ብዬ ጠየቅኩበት ጊዜ አለኝ። እና ብዙዎች በክርስቶስ ከዳንን በኋላ በቃ ክርስቶስ ስላዳነን ከክርስቶስ ጋር ነን እና ብዙ ታሪኩን አናቅም፣ ብሉይ ኪዳን ምን እንደሆነ አናቅም። እና እንደነዛ አይነት ሰዎች እንዳይጠፉ፣ ከሱ ጋር እንዳያጠፋቸው፣ በንስሐ እንዲመለሱና ካደረገው ስህተት እንዲመለስ ከማለት አንጻር እንጂ ግላዊ ተቃውሞ ወይንም ቂም እንደሌለብን ልገልጽላችሁ እፈልጋለሁ ብዬ ነው። አመሰግናለሁ።
እሺ ተባረክ። ጌታ ዘመንህን ይባርክ። ቢኒ ቢኒያ።
ወይ እሺ።
የልጅቷ ጥያቄ።
ልጅቷ ያነሳችው ጥያቄ ላይ ነው። ሁሉ በመወለድ ከአብርሃም የተወለደ እስራኤላዊ ሁሉ፣ የአብርሃም ዘር ሁሉ በክርስቶስ ኢየሱስ ይድናል ወይ እና የሚለውን ነው መጀመሪያ መመለስ ያለበት። ሁሉ እስራኤላዊ ይድናል ማለት አይደለም። ይድናል ማለት አይደለም። እስራኤል ሁሉ ይድናል ያለበለዛማ ቅሬታ ብሎ ባልተናገረ፣ ቅሬታ ባላስቀረልን ባላለ ነበር ማለት ነው። ስለዚህ ሁሉ ይድናሉ ሳይሆን ለምሳሌ አሁን ዘካርያስ 12:10 ላይ ብትመለከቺ እንግዲህ ያው የአሕዛብ ሙላት በሆነ ጊዜ አሁን ወደ እስራኤል ይዞራል ሁሉም ነገር። Okay፣ አሁን ዘካርያስን ሄደን እስቲ ቆይ 12ን እንመልከት እና አንድ በአንድ ቦታዎቹን ብናይ ይሻላል። ከዛ በኋላ ደግሞ ሮሜ 11:25 ላይ እንመለሳለን። Okay፣ ማን ጋር ነው ድምፅ ያለው? አብሮ የ mute አንቺ ጋር ነው?
ጋሽ በሌ ነበር ላይ ዘጋውለት።
ጋሽ በሌ ጋር ነበር። Okay, thank you። Okay፣ መጽሐፍ ቅዱስ እያወጣው ነው።
እሺ ቢኒ።
Okay፣ አይ አንድ የመጽሐፍ ቅዱስ እያወጣ ነው።
Okay፣ እሺ።
እሺ፣ ዘካርያስ ምዕራፍ 12 ቁጥር 10 ላይ እንደዚህ ይላል። በዳዊት ቤትም ላይ በኢየሩሳሌምም በሚኖሩት ላይ የሞገስንና የልመናን መንፈስ አፈሳለሁ፣ ወደ እርሱም ወደ ወጉት ይመለከታሉ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል፣ ሰውም ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል ይላል። አሁን ይህንን የሚያደርጉ መቼ ነው ሲባል ጌታ በመጣ ጊዜ በዛን ጊዜ ያሉቱ ብቻ ሳይሆኑ አሁን ራሱ ደግሞ በጌታ አምነው የዳኑ አሉ። ሁሉን ግን ስለመዳን ሲናገር ከአብርሃም የተወለዱት ሁሉ ደግሞ እስራኤላዊ ብሎም አይጠራቸውም። አሁን ለምሳሌ በጣም በጥንቃቄ መፍታት ያለብን አንዳንድ ፓሴጆች አሉ። ሮሜ ምዕራፍ 9ን ስታነቡ ለምሳሌ ይሄ ጥያቄ ከየት እንደመጣ ይገባኛል። ግን እስቲ ቆይ መጀመሪያ ሮሜ ምዕራፍ 9ን ግን ስታነቡ ከአብርሃም የተወለደ ሁሉ እስራኤላዊ ነው ማለት አይደለም ይለናል። አይደለም ማለት ይለናል። ታዲያ ማን ነው ሲባል በእምነት ደግሞ እኛ በእምነት እኛ አሕዛብ እስራኤላውያን እንደሆንን ሁሉ ወይንም የአብርሃም የኪዳኑ ምን ተካፋዮች እንደሆንን ሁሉ እንደዚሁ ለእስራኤልም የተዘጋጀው አንድ የመዳን መንገድ ነው፣ በክርስቶስ ኢየሱስ ነው። ያ ማለት እስራኤል ከአብርሃም የተወለደ፣ በስጋ ከአብርሃም የተወለደ ሁሉ እስራኤል ይድናል ማለት ነው ወይ? እንደዛ አይልም መጽሐፉ፣ እንደዛ አይልም። አሁንም የአሕዛብ ሙላት እስኪሆንና እንግዲህ አሁን ሳያምኑ የሞቱቱ በክርስቶስ ኢየሱስ እስካላመኑ ድረስ እኔ ምንም አይነት textual እንትን የለም። ሳያምኑ የሞቱቱ ሳያምኑ ሞቱ ነው። በቃ ምንም አይነት textual የሆነ ሌላ የሚሰጣቸው የመዳን መንገድ የለም። በክርስቶስ ግን አሁን በክርስቶስ የሆኑቱ ደግሞ remnant ወይንም ቅሬታዎች አሉት ጌታ። ከዛም ደግሞ ዘልቆ ሲሄድ ጌታ በመጣ ጊዜ ማንነቱን አውቀው በእርሱ ደግሞ የሚያምኑ አሉ። በራእይ መጽሐፍ ላይ እንደተነገረው 144 ሺህ ቅሬታዎች እንግዲህ እንደሚድኑ ይናገራል። ስለዚህ አሁን ቅሬታ ሲል እንግዲህ የተወሰኑትን ወስዶ የቀሩትን እንደማያካትት ስለሚገባን ሁሉ ከአብርሃም የተወለደ እስራኤላዊ ሁሉ፣ በስጋ ከአብርሃም የተወለደ ሁሉ የዘላለም ሕይወት አለው ማለት አይደለም። Again የዘላለም ሕይወት miss እንዳታደርጉ ይህንን ወገኖች። እንደዛማ ከሆነ ስለምን እስራኤላውያኖችን ዛሬ እንሞግታለን? የሹዋ הוא האדון ብለን ለምንድን ነው የምንሞግተው? ክርስቶስ ኢየሱስ እርሱ መሲሁ ነው፣ እውነተኛው መሲህ እሱ ነው ብለን ለምን እንሞግታለን? እንደዛ አይደለም። ስለዚህ በጥንቃቄ ማየት አለብን እነኚህም passage ኦች። I know አንድ ይሄ ጥያቄ የሚመጣው ብዙ ጊዜ ከሮሜ 11 25 እና ከ25 እስከ 27 ባለው ላይ ነው። ሮሜ 11 ለምሳሌ ሁሉ እስኪድን ይላል። Okay፣ ምን ማለቱ ነው ታዲያ ጳውሎስ ሮሜ ላይ? ቆይ 11 ላውጣና ምን ይለናል ጳውሎስ ከቁጥር 25 ጀምሮ? ወንድሞች ሆይ፣ ልባሞች የሆናችሁ እንዳይመስላችሁ ይህ ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው፣ እንደዚሁም እስራኤል ሁሉ ይድናል ይለናል። እንደዚሁም እስራኤል ሁሉ ይድናል። እንዲህ ተብሎ እንደተጻፈ ምንድን ነው ተብሎ የተጻፈው? እሺ፣ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኞች ኃጢአታቸው sorry ኃጢአተኛነትን ያስወግዳል፣ ኃጢአታቸውንም ስወስድላቸው ከእነርሱ ጋር የምገባው ኪዳን ይህ ነው። በወንጌል በኩል፣ ከዛ ቀጥሎ ጳውሎስ የሚለውን በደንብ አድምጡ። በወንጌል በኩል ስለ እናንተ ጠላቶች ናቸው፣ በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው። እግዚአብሔር በጸጋው ስጦታና በመጥራቱ አይጸጸትም። አሁን ብዙ ጊዜ እንደውም predestination ሀሳቡ ራሱ ሲነሳ ከእስራኤል ጋር የተያያዘ ነው በብዙ means፣ በብዙ በኩል። ስለዚህ አሁን እስራኤል ታዲያ ሁሉ የዳኑ ናቸው ወይ? ሁሉ ሲል እዚህ ጋር በቃ በስጋ እስራኤላዊ ሆኖ የተወለደ ሁሉ ይድናል ማለት ነው ወይ? አይደለም። Still እነሱ ሁሉ በክርስቶስ ኢየሱስ አምነው መዳን አለባቸው። ለምንድን ነው ታዲያ ሁሉ የሚለውን ታዲያ ለምንድን ነው እዚህ ጋር የማንቀበለው? ለምሳሌ በሆሴዕ መጽሐፍ እንደተጻፈው፣ እሺ፣ prophetic timeline ኑን አሁን ካየነው ሁሉ የሚለው እንደማያስኬደን ከየት የቱ ጋር ነው ሲባል የሞቱትን ሁሉ አያጠቃልልም። ገና መጥቶ ራሱ መሲሁን ሲቀበሉት አሁን ቅድም እንዳየነው እሱም ምንድነው ዘካርያስ ላይ እንዳየነው ዘካርያስ ምዕራፍ 12 ላይ ያዩት በዛን ጊዜ የነበሩቱ በእርሱ አምኖ እንደሚድኑ እናውቃለን። እርሱን ግን ሳያምኑ የሞቱቱ በቃ
אבא, אני רוצה את המשפחה שלי. אני רוצה את המשפחה שלי איתי. אני רוצה להלל אותך. אני רוצה להגיד לך, אתה גיבור. אני אוהבת אותך. אני רוצה להגיד לך בשבת. אני רוצה להדליק נר למענך ישוע. אני רוצה עם הילדים שלי, אבא. אני רוצה את הילדים שלי איתי, את האחים שלי, את המשפחה שלי, את כל ישראל, את כל עם ישראל אנחנו רוצים, אבא. אבא, תעשה את זה? עד מתי?
התקדש בירושלים, שמך יתקדש בחיפה, אתה תיקרא בתל אביב, תיקרא ביפו.
עד מתי? עד מתי? עד מתי שמך? עד מתי מקללים את שמך אבא? עד מתי? אני כועסת גם על העם שלי.
ኢየሱስ.
אבא, ስምህ እስከ መቼ እየተሰደበ በህዝብ ላይ? ኢየሱስ፣ ኢየሱስ፣ ስምህ እስከ መቼ እየተሰደበ? አባ ዓለም שלי נקרע ישוע שלי ልብ አባ ከሁለት ተከፈልኩኝ። ምን ላድርግ ኢየሱስ? ወይ ልጣላቸው ወይ ልጣላቸው፣ እኔ ግራ ገባኝ።
አባ תציל את עמך ישראל.
አባ በዚህ ህዝብ ላይ ፍርድ በዛ።
אדון אדוני, ימיני ያልከው እግዚአብሔር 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 አባቶች አምላክ ኢየሱስ።
በዚህ ህዝብ ላይ ፍርድ በዛ። ጌታ ሆይ በቃ በል። መንፈስ ቅዱስ በቃ በል። አባ አዳዳጊ ኢየሱስ።
אדון אדוני שם לימיני תכניס על האוזן שלהם כבר
አሜን።
בשם ישוע אני מקנאה.
ስምህ ያድናል፣ ስምህ ያድናል ተብሎ
אני רוצה שהשם שלך שיתקדש בירושלים, בתל אביב, בחיפה, בצפון, בגליל, בחיפה, בבאר שבע, באילת, אבא, שיקראו את השם שלך ישוע.
አሜን። חלום שלי. אמן, אמן. מחכים ליום הזה, מחכים בכל הרחובות של ירושלים.
Yes. Yes.
ישוע הוא אדון, אני מחכה ליום הזה. אני יודעת שטעיתי בחיים. אני יודעת, הלכתי בדרך הלא נכונה, אבל אני עכשיו אני בדרך שלך, אני מבקשת ממך, שאני מתחננת ישוע, שתציל כל נפש אבא, במיוחד בעדה שלנו. אני מבקשת סליחה אבא, אני מבקשת סליחה, ይቅር በለን, ስለ ህዝቤ ይቅር በለን፣ ስለ ህዝቤ ኢየሱስ፣ ስለሚሰድቡ ህዝቤ፣ ስለ ወገኔ ይቅርታ እለምንሃለሁ።
תמשיכי יא אבא, אבא,
አሜን።
ስምህን ስለሚያንቋሽሹት በተለይ በተለይ በቲክቶክ ላይ ኢየሱስ ስምህን ስለሚሰድቡት ምህረት እጠይቃለሁ።
አባ እኛ ስለ እነሱ እንቆማለን በፊት ኢየሱስ የሹዋ
አባ አባ እኔን መስዋዕት አቀርባለሁ። ራሴን
እኔን መስዋዕት እቀርባለሁ አባ ህዝባችንን አድን እባክህን 2000 ዘመን አባ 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 שבשמיים אתה צדיק, אתה קדוש, אתה חייל, אל גיבור אתה,
ቀልድ አይደለም ስምህ ስምህ ቀልድ አይደለም ኢየሱሴ፣ ምህረት አድርግ፣ ምህረት አድርግ። እኔ מבקשת אני מבקשת
בשם ישוע המשיח, בשם ישוע המשיח, בשם ישוע המשיח,
אל אדוני ምክር
አሜን።
בשם ישוע המשיח, אבא. אתה האור, אבא שלי, אתה האור, אתה האמת, יהושע, אתה האמת, אתה האמת, אתה הדרך, אבא, אתה הדרך. ישוע שלי, הוצאת אותנו מכל כך הרבה, אבא, הוצאת אותנו, הצלת אותנו, אבא, אנחנו מתחננים בפניך, אבא, אנחנו מתחננים בפניך, אבא, שתגיע לאחים שלנו, שתיגע בליבם, שתפתח את ליבם, אבא, ותראה להם, תפתח את עיניהם, אבא, פוקח עיניים, פוקח עיוורים, אבא.
እውነት ነው፣ እውነት ነው። አሜን አሜን። Yes, ሃሌሉያ ሃሌሉያ
שנהלל אותך, אבא, שנהלל אותך ברחובות, אבא, שנהלל אותך ברחובות, נזמר
ሃሌሉያ.
ሃሌሉያ።
לכבודך, אבא.
Yes,
מחללים
ישוע הוא
ኢየሱስ
אותך ישוע,
האדון, אבא.
የዕውሮችን ዓይን
מחללים אותך אבא.
אל גיבור,
የፈታህ አንተ፣
ኢየሱስ
רק אתה נלחם
የሕዝቤን ዓይን ፍታሕ፣
ኢየሱስ ኢየሱስ
עבורנו, אבא.
ለሕዝቤን ዓይን ክፈት
רק אתה נלחם
ኢየሱስ።
ኢየሱስ።
עבורנו, אבא. אתה הולך
እኛ
አባቴ
לפנינו, אבא.
እንወከላለን አባ፣ እንወከላለን
אתה הולך לפנינו, בוא תשתמש בנו, אבא.
አባ ራሴን አሳልፌ እሰጣለሁ።
בוא תשתמש בנו, אבא.
አባ፣ እንወከልልሃለን፣
ራሴን እሰዋለሁ።
בוא תשתמש
መንፈስ ቅዱስ
እንቆማለን አባ።
בנו, אבא.
ራሴን
בוא תשתמש בנו, אבא.
ዳንኤል አምላክ ጌትነት ጆሮ አይሰማም እንዴ?
አሜን
בשם יהושע המשיח, אנחנו נהלל אותך, נדבר אותך, נזכיר את שמך בכל מקום, אבא.
ናዛሪያ አምላክ ምስኪን አምላክ
አሜን
אבא, אלוהים אתה. אלוהים, רק אותך, רק את כבודך אנחנו רוצים, אבא.
ኢየሱስ
רק את כבודך אנחנו רוצים, אבא.
አሜን
שתשתמש בכל החיים שלנו, שתשתמש בבית שלנו, שתשתמש בילדים
አሜን አሜን
አሜን
שלנו, אבא.
አሜን።
שכל העולם, שכל העולם יבוא לרחובות ירושלים נהלל אותך אבא.
תשתמש בנו.
שכל העם היהודי יהלל אותך ברחובות ירושלים, נזמר לך אבא. יהושע, אל הגיבור, אתה המגן שלנו אבא, אתה הגיבור שלנו אבא, אין עוד מלבדך אבא. מי אנחנו בלעדיך אבא? מי אנחנו בלעדיך אבא? מי אנחנו בלעדיך אבא?
ድንዛዜ በጥቂቱ ለእስራኤል ሆኗል ይላል።
כך הרבה אבא, הוצאת אותנו מכל כך הרבה אבא.
ኢየሱስ እኛ אל גיבור אתה.
שם יהושע המשיח אבא, אני מתפללת עבור הילדים שלי, עבור האחים שלי אבא, שיגלו אותך.
אלוהי אברהם, אלוהי יצחק, אלוהי יעקב.
אנחנו נהלל אותך ברחובות של תל אביב אבא.
אמן.
ኢየሱስ.
ናፍቆታችን ይህ ነው። ጥማታችን ይህ ነው። አውቃለሁ ጌታ ሆይ፣ አውቃለሁ። እኔ ማነኝ? ቤቴስ ምንድን ነው? ኢየሱስ ግን ወደድኩ፣ ግን ወደድኩ። አንተ በወደድከኝ ሳይሆን ጌታ ሆይ፣ አንተ ራስህን አሳልፈህ እንደሰጠኝ ባይሆን ጌታ ሆይ፣ በትንሿ ልቤ ወደድኩ። ጥማቴ እግዚአብሔር ሆይ፣ ጥማቴ እግዚአብሔር ሆይ፣ ጥማቴ ረሃቤ እግዚአብሔር ሆይ፣ በእያንዳንዱ ቤት ስም እንዲጠራ ነው። ደግሞ አይቻለሁ ስም በእያንዳንዱ ቤት ግድግዳ ኢየሱስ ኢየሱስ ተብሎ ሲጻፍ አሳይተኛል። በተለይ በአርሞን አናጺም እግዚአብሔር ሆይ፣ እንዳልናገር ፈርቼ ነው። እንዳልናገር ማነሽ አንቺ ይሉኛል ብዬ ነው። ኢየሱሴ እንጠብቃለን ጌታ ሆይ፣ በመጠበቂያችን ሆነን እንጠብቃለን። አታሳፍረንም ጌታ ሆይ። አባቶች ብለው የለ በመጠበቂያ ሁኜ እጠብቅሃለሁ ጌታ ሆይ። ጸጋን አብዛልን መንፈስ ቅዱስ፣ መንገድህን እንዳንስት ጌታ ሆይ፣ ከአንተ መንገድ ጌታ ሆይ አገልግለን አገልግለን ወንድሞችም ቢሆን አገልግለው አገልግለው የተጣሉ እንዳይሆን ጌታ ሆይ። ስለዚህ ነው እኔ የማዝነው አገልግለው አገልግለው ብዙ ዘመናት ጌታ ሆይ ለብዙ ሰው መዳን ሆነው ግን መጨረሻ ላይ ልክ እንዳሁኑ ወንድማችን እንደ ሳተው ጌታ ሆይ ምሕረት አድርግ ጌታ ሆይ። ልቤ ያዝናል ስለዚህ ሰው። እውነት ነው እንደ ስጋ ተቆጥቻለሁ፣ ግን እንደ መንፈሳዊ ሴት አዝኜለታለሁ። ወንድሜ ነው በጌታ። ጌታ ሆይ ምሕረት አድርግለት ጌታ ሆይ። ይህንን ክፉ ትምህርት ያመጣች ቤተ ክርስቲያን ደግሞ እኔና መሪ እናውቃለን፣ ሁላችሁ ታውቃላችሁ ከየትኛው ቤተ ክርስቲያን እንደተቀዳ እንደዚህ አይነት ትምህርት በደንብ ታውቃላችሁ። እስራኤልን ተክታለች ቤተ ክርስቲያን የሚል እግዚአብሔር ሆይ በስራው የፈረሰ ይሁን በጌታ በኢየሱስ ስም። እንደዚህ አይነት ትምህርት ጌታ ሆይ እስራኤል ይድናል፣ እስራኤል ይድናል። ቃልህ ነው ጌታ ሆይ። ከምንም በላይ ቃልህን እናምናለን። ከምንም በላይ እግዚአብሔር ሆይ ከቤተሰቦቻችን በላይ ከዘመዶቻችን ከልጆቻችን 9 ወር አርግዘን እንኳን አምጠን ከወለድኳቸው ከልጆቼ በላይ ኢየሱስ ያንተ ቃል ይበልጣል። ቃልህን እናምናለን፣ እንከተልሃለን። መንፈስ ቅዱስ እርዳን፣ ለእኛም ጸጋውን አብዛለን። በጌታ በኢየሱስ ሕያው ስም ተባረኩ። ይቅር።
አሜን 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 አሜን። ስሙ ይባረክ የአባቶቻችን አምላክ ስሙ ይባረክ፣ ስሙ ይባረክ። እግዚአብሔር በዚህ ቀን መንፈስ ቅዱስ በዚህ ቀን በእህቶቼ ውስጥ የቃተተውን የማለደውን ለዚህ ሕዝብ እግዚአብሔር ሰምቷል። ጌታ ሰምቶናል። እንዲህ አይነት መንፈስ ስለሰጠን እግዚአብሔር ይባረክ። Thank you Lord። እናመሰግናለን። ክብር ሁሉ ለአንተ ይሁን የአባቶቻችን አምላክ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ። ስላልረሳህ አንተ ኪዳንህን ስለማትረሳ እናመሰግናለን። ክብር ሁሉ ለአንተ ይሁን። አዎ እህቴ እንዳየችው በየቤታቸው ኢየሱስ የሚል ስም ተጽፎ እንዳየች እንደዛው ስለሚሆን መዳን ለእስራኤልም ስለሚሆን ለዘላለም ተቆጥታቸው ስለማይቀሩ የእንቅልፍ መንፈስ የድንዛዜ መንፈስ ከነሱም ላይ ተነስቶ ቅድም እንደጸለዩት በተለያዩ ከተሞች ማዳንህ በቤርሸባ፣ በኤላት፣ በኢየሩሳሌም እንደዚሁም በቴልአቪቭ፣ በሃይፋ፣ ባኮ፣ በተለያዩ ምድር ሁሉ በሰሜን፣ በምዕራብ፣ በምስራቅ፣ በደቡብ በእስራኤል ተራሮችና ኮረብቶች ላይ እንደገና ለመሲሁ በተራራማው በኤፍሬም ሀገር ላይ እንደገና ዝማሬ፣ በይሁዳና በሰማሪያ እንደገና ዝማሬ፣ ለበጉ ቅኔ የሚቀኙበት ዘመን ስለሚመጣ እጅግ አድርገን እናመሰግናለን። ክብር ሁሉ ላንተ ይሁን። እግዚአብሔር ሆይ ከነሱ ወጥቶ መድኃኒት እነሱን የማያድናቸው ሆኖ ያልተቀበሉት ስለሆኑ የማያድናቸው ሆኖ ቢያልፋቸውም እንኳን የአሕዛብ ሙላት እስኪፈጸም ድረስ በአንዳንድ በኩል ድንዛዜ እናደርጋለሁ ብለህ እንዳልክ አድርገሃል። ይህን ድንዛዜ ልታነሳ እግዚአብሔር ሆይ ዘመን ስለመጣ እግዚአብሔር ሆይ እንደዚህም እንዲጸልዩ በእህቶቼ ውስጥ የተባረከው የእግዚአብሔር መንፈስ በእህቴ በሰኒ፣ በእህቴ በብራዊት፣ በእህቴ ምክር እግዚአብሔር በወንድሜ ወንድዬ በዚህ ባለን ሁሉ እንደዚህ እንድንጸልይ መንፈስን ስላፈሰስክልን፣ የምልጃና የጸሎትን መንፈስ ስላፈሰስክልን፣ ይህንን ሁሉ እንባ እግዚአብሔር የዘላለም አምላክ ስለምታይ ስለምትሰማ እግዚአብሔር በእህቶቼ የጀመርከው መልካሙ ነገር ስለሚቀጥል እጅግ አድርገን እናመሰግናለን። ገናንነትና ክብር ለስም ይሁን ኢየሱስ ክርስቶስ ያው ስም። ሃሌሉያ! እንዴት ደስ እንዳለ ልነግራችሁ አልችልም። ክብር ለእግዚአብሔር